ክርስትና ንገረን እስኪ።
አጋንንት ወንድም አለን ብለን አናምንም እኛ። አብዱ ያስገባው የምትጠየቀው ላይ ብቻ መመለስ ከሆነ ነው። ደግሜ ያስገባው ለዛ ነው።
እ?
ታውቃለህ፣ ብታጨርስ እኮ ያንን ነገርን እንዳለ ትሰማዋለህ።
ያልጠየቅኩህን እኮ ያልጠየቅኩህን እኮ እየመለስኩ ስለሆነ ቀጥል።
አይደለም። ለምን አልሄድኩም እኮ።
ቀጥል።
እስልምና ለምሳሌ አሁን ቁርአን የሚለውን ነው። ቁርአን ከዚህ በፊት እኮ አልነበረም። ቁርአን ለረሱል ዓለይሂ ሰላቱ ወሰላም ነው የወረደው እንጂ ለሌላው አይደለም። ቁርአን የወረደው ቁርአን የሚባለውን ቃል ስላልሰሙ አጋጣሚ ሄዱ፣ በመንገዳቸው ሲሄዱ ቁርአንን ሰሙ። ሲሰሙ ማረካቸውና ጠጋ ብሎ ሰሙ። ቁርአንን የሰሙት እንጂ ከዚህ በፊት ለነበረ ስለ እስልምና መሐመድ አመጣ ምናምን አይደለም። አሁን ሌላ ነገር ነው እሱ የምታወራው ሌላ፣ እኔ የሚያወራው ሌላ፣ የማይገናኝ ነገር እኮ እያወራህ ያለው አንተ።
አብዱ፣ እኔ ቁርአንን ሰሙ አልሰሙ አይደለም ጥያቄ። እኔ ጥያቄ ቁርአንን ሰሙ አልሰሙ የሚለው ሳይሆን ሙስሊም ነበሩ ሙስሊም አልነበሩ። Maybe ጥያቄውን እንዴት እንደሰማኸው I don't know፣ harsh ቃላት መጠቀም አልፈልግም። ጥያቄ ምንድን ነው? ወደ መሐመድ ጋር የመጡት ጂኒዎች አስቀድሞ ሙስሊም ነበሩ አልነበሩም ነው እንጂ ቁርአን ሰሙ አልሰሙ አይደለም። ቁርአንማ ራሱ መሐመድ ጂኒዎች የነገሩህ ነው ቁርአን የሆነው። ከዛ በኋላ nonsense የሆነ ነገር ስላወራ ብዙም ማለት አልፈልግበትም። ጥያቄንም ማድረስ አላደረከውም። ቀጥል ቃል።
መልካም እሺ፣ አመሰግናለሁ። ኔትወርክ ትንሽ አስቸጋሪ ስለሆነ ነው። ቅድም አንተ ያወራሃቸውን በዝርዝር ራሱ ስንት አይነት እንደሆኑ መጓጓዣ አላቸው ምናምን የሚለውን ራሱ ይናገረዋል። ግን ትንሽ ረዘም ስላለ ስለ ቀሪና ስለ ጂኒዎች ሰውየው ራሱ ቴሌግራም ላይ ሲያስተምርና አስልም ያለው ብሎ ነበረ። የማንም ሰው ex ከመሐመድ ውጭ ሊሰልም እንደማይችል ጥያቄ ጠይቀው ደግሞ ሲያስተምር ሰሙታላችሁ። ይህ እንግዲህ የምታውቁት ኡስታዝ ነው። ቴሌግራም ላይ ነው፣ ስሙት።
አይዋ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይሰማል?
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው ጂኖች ማለት ነው። አሁን ለምሳሌ የሰው ልጅ 60 ዓመት 70 ዓመት እየኖረ ይሞታል፣ ይቺ ዓለም ይሰናበታል። ጂኖችስ እድሜያቸው እንዴት ነው? እንደ ሰው 70 ዓመት 80 ዓመት እየኖሩ ይሞት ወይስ ከሁለት ቂያማ ነው የሚቆዩት? ጀዛኩሙላህ ኸይር።
ወይ ጉድ! እውነታውን ያሳስበው ነው ስንት ዓመት እንደሚኖሩ አጃኢብ ነው፣ ይገርማል። ለማንኛውም ኢቡ እስከ ቅያማ ቀን ድረስ የመቆየት ስልጣን የተሰጠው ለአባታቸው ለኢብሊስ ብቻ ነው። ስንት ዓመት እንደሚኖሩ አላውቅም። ከአንተ እድሜ ጋር ግን ተመሳሳይ የሆነ ዓመት የሚኖሩት ቀሪናህ ናቸው። እያንዳንዱ ሰው ከጂኒ ወይም ከሸይጣን የሆነ ቀሪና አለው። ይሄ ቀሪናው ከልደቱ እስከ ሞቱ ድረስ አብሮት ይቆያል። ሰውየው ከሞተ በኋላ ግን ቀሪናው ይሞታል ወይስ ወደ ሌላ ሰው ይዘዋወራል ለሚለው ወላሁ አዕለም። እና በነፍስ ወከፍ እድሜያቸው ስንት እንደሆነ አው ቀሪና ማለት የሚቆራኝ ማለት ነው። አብሮህ ያለ ከልደትህ እስከ ሞትህ ከአንተ ጋር አብሮህ የሚቆራኝ በመጥፎ የሚያዝህና የሚጎተጉትህ። ኢልሃም ተፈደሊ ኢልሃሚ። ለምሳሌ ማለት ምን ማለት ነው? ለምሳሌ ኢቡ ሁሉም ሰው ቀሪና አለው። አብሮት ከእርሱ ጋር የሚሆን ሸይጣን አለ፣ ጂኒ በመጥፎ ይጎተጉተሃል። አይሻ በቅናት ምክንያት የመጣውን ምግብ ስትደፋው ነቢያችን ዓለይሂ ሰላቱ ወሰላም ሸይጣንሽ መጣን ያሏት፣ أومعي شيطان አለች። ከኔ ጋር ደግሞ ሸይጣን አለ እንዴ ብላ ስትጠይቅ نعم አሏት የአላህ መልእክተኛ። አዎ አላቆመችም። ومع كل الناس ከኔ ጋር ብቻ አይደለም ከሁሉም ሰው ጋር ነው ማለት ነው ብላ ስትናገር قال نعم አዎ ከሁሉም ጋር አላቆመችም። አሁን አላረፈችም። ومعك ከእርሶም ጋር አለ እንዴ? قال نعم إلا أن الله أعانني فأسلم አዎ ከኔም ጋር አለ አላህ አግዞኝ ሰለመ የኔው አሉ። ስለዚህም فلا يأمرني إلا بخير በኸይር ወይም በመልካም እንጂ አያዘኝም አሉ። هذا من خصائصه صلى الله عليه وسلم ከነቢያችን صلى الله عليه وسلم خصائص አንዱ إسلام قرينه من الجن ከጂኒ የሆነው ቀሪናቸው መስለሙ ነው። ያንተና የኔ የሁላችንም ግን ሸይጣን ነው። የእኛ ሊሰልም አይችልም። Password ዳዕዋ አድርግለታ እንግዲህ ቁጭ በልና ቤት يا أيها القرينة ብለህ ዳዕዋ ጀምር እስቲ አስልመው። ሸይጣን ነው፣ ምን ይሰልማል? هذا خاص برسول الله صلى الله عليه وسلم የእሳቸው خصائص ነው። አለበዛ ምናልባትም አላህ ሂዳያ ሰጥቶት የሚሰልመው ከሆነ ሞክር። አንድ ቀን በ mic ትነግረናለህ የእኔው ሰልሟል ብለህ። እሳቸው በ خصائص إلا أن الله أعانني فأسلمني ያሉት አላህ አግዞኝ ሰልሟል ነው። አክረም ትቀልዳለህ እንዴ? እኮ ሀቅ ነው የሚነገረው። ያንተ ሰልሞ የለ እንዴ ይሉኛል። ምንድን ነው የሚሰልመው? ከፓስተሮች ጋር ስወያይ ማቴዎስ እና ማርቆስ ስል ሁሌ ስለሚያዳምጥ ነው ሰልሟል። ይህን መጽሐፍ ቅዱስ አፍዞ ይሆናል እኮ፣ ማን ያውቃል?
Look.
እና በውይይት ብዛት እሱም ይሰልማል ብለህ ነው። ለማንኛውም የነቢያችን ዓለይሂ ሰላቱ ወሰላም ኻስያ ነው። አላህ አግዟቸው ነው።
የእሳቸው እንግዲህ አላህ አግዟቸው ሰልመዋል። የማንም ሰው ግን ሊሰልም አይችልም።
ኧረ እኔ ተመቸኝ።
ቅድም አስልም ያለው ራሱ እርስ በርስ የሚምታታ ነው።
የተመቸኝ ማቴዎስ፣ ሉቃስ የኔ የሰለመልኝ መሰላ እንትን ያለ ውጭ ሴጣኑ የለቀቀ መሰላችሁ ወይ? መጽሐፍ ቅዱሱ ሴጣን እንደሚያስለቅቅ ገብቶታል ማለት ነው። Okay ነው። ከፓስተሮቹ ጋር ሲወያይ እንትን ያለ መሰላችሁ ወይ? ሴጣኑ ተለወጠ ወይ? አመነ ወይ? ሴጣን እንደሚያስለቅቅኝ ገብቶታል ማለት ነው። ያ ሙሐመድ በግልጽ የተናገረው የእኔ ሰልሟል፣ አላህ አግዞኝ ሰልሞልኛል። ሌሎቹ ግን አለባችሁ፣ ሴጣን አለብሽ እያንዳንድሽ። ስለዚህ look፣ አቡ ሃይደር ሴጣን ካለበት እኔ ምንም logic እኮ አያስፈልገውም። ይሄ ምንም እች የምታክለች ምጥጥዬ ጭንቅላታችሁን ተጠቀሙ እስቲ። አቡ ሃይደር ሴጣን ካለበት፣ the whole ሙስሊሞች ሴጣን ካለባቸው፣ ሴጣን ደግሞ የሚያዘው ለክፋት ከሆነ፣ ሴጣን ደግሞ ውሸታም ከሆነ፣ የሚነግሩንን እነኚህ ሰዎች ሴጣን የተቆጣጠራቸው እንዴት ነው የምናምናቸው? ሴጣን አለብን ብለው ካመኑ እች የምታክል አይምሯችሁን ተጠቀሙ እስቲ። የጠፍሬን ቆሻሻ ምታህል፣ የጠፍሬን ቆሻሻ ምታህል ተጠቀሙ። አጋንንት አለብኝ፣ ሴጣን አለብኝ። So ሴጣን ካለብኝ እኔ የምነግራችሁ እንዴት ሆነ ሊሆን ይችላል? The whole ኡስታዞቻቸው ሴጣን ካለባቸው how እንዴት ነው እሱ ከዛ በኋላ ታማኝ የሚሆኑት? በሴጣን ቁጥጥር ስር ሆነው የሚያስተምሩትን እንዴት ነው እውነት የሚሆነው? ከዛ በኋላ የሚያስተምሩት
ይኸውልህ ሸይጣን አለብህ፣ ሸይጣን አለብህ ሳይሆን ከአንተ ጋር ይንቀሳቀሳል ማለት ነው እንጂ
አለብህ ነው የሚለው።
መጥፎ ያዛል ሸይጣን። ለምሳሌ በመጥፎ የሚያዝህ ሸይጣን ነው።
ሁሉም ሰው አለበት ነው የሚለው።
ተቆራኛ
ኡስታዙም የተናገሩት ሁሉም ሰው አለበት ከመሐመድ ውጭ።
አለብህና
Password የሚባለው ልጅ፣ አንዴ፣ password የሚባለው ልጅ ጠይቆት እንደውም በ comment
አለበት አይደለም፣ አለበትና ይጎዳያ አንድ አይደለም።
እሺ አንዴ እንገልጻለን፣ ችግር የለም። 3 ሰዓት ምናምን ያስተማራቸው ልብ በሉ። 3 ሰዓት አስተምሯት ጥያቄ ይፈጥርባቸዋል። ሊቀበሉት አልቻሉም። አንዷ ምን አለችው? አንተ ያነሳኸው ወሲብ ያደርጋል እንደዚህ ይላል የሚለውን ጠይቀው أعوذ بالله من الشيطان الرجيم ትላለች። ከአንተ ማለት ከሰይጣን እርቃለሁ ስትል ለምንድን ነው የምታርቅ ብሎ ይናገራታል። ስሙት።
ጥያቄ እኔ ጂኒዎች ጂኒዎች ይጋባሉ።
ሰማችኋታ? أعوذ بالله من الشيطان الرجيم ስትል እሷ
ጥያቄ እኔ ጂኒዎች ጂኒዎች
أعوذ بالله من الشيطان الرجيم አለች። ይሄ ማለት እንግዲህ ከሰይጣን እጠበቃለሁ ማለት ነው። ትሰሙታላችሁ። ይህችን ቃል ያዟትና
ይጋባሉ፣ ይዋለዳሉ ብለሃል እና የት ነው መኖሪያቸው? የት ሆኖ ነው ይህን ሁሉ ነገር የሚያደርጉት? እና እንደ ሰውስ ኒካህ ያደርጋሉ ወይ ሲጋቡ? ሌላኛው ደግሞ አልፎኝ እንደሆነ ሸይጣንስ እንደነሽ እንደ አጅናን ይዋለዳል፣ ትዳር ያደርጋል? ገብቶ ከሆነ ጥያቄ جزاك الله خير። Mic free።
ጥያቄው ገብቶኛል፣ ግን አሁን ያው ካስተማርኩት ውጭ ነው።
ሸይጣኖች ይጋባሉ፣ ይዋለዳሉ፣ ዘር ያፈራሉ። ቅድም ኢብሊስን ከመላኢካ ከለየንበት አንደኛው መለያ ዘር የማፍራቱን ጉዳይ አንስተን ነበር። የት ነው የሚኖሩት ላልሽው፣ በምድር ላይ ነዋሪዎች አሉ፣ በራሪዎችም አሉ። Generally በምድር ላይ የሚኖሩ ናቸው። ቅድም መጨረሻ አካባቢ ስዘጋው እንደነገርኳችሁ በቀጣዩ ፕሮግራማችን ስለዚሁ ጉዳይ ነው የምናየው። የሚበሉትና የሚጠቀሙት ነገር ምን እንደሆነ፣ መጓጓዣቸው ራሱ ምንድን ነው፣ በምንድን ነው የሚሄዱት? አንቺ በመኪና ትሄጃለሽ፣ በጋሪ ትሄጃለሽ፣ በአይሮፕላን ትሄጃለሽ፣ ትሳፈሪያለሽ። እነሱስ ምንድን ነው መጓጓዣቸው? ያንንም እናየዋለን። ስለዚህ ይራባሉ፣ ይዋለዳሉ፣ ምድር ላይም ይኖራሉ ነው በጥቅሉ። አሁን ጂኒ ብለሽ ስሙን ጠራሽና ግን أعوذ بالله من الشيطان الرجيم አልሽ። መጀመሪያ ላባራቸው ነው። አትፍሯቸው።
አትፍሯቸው እና አብረዋችሁ ናቸው ያሉት። ቀጥል።
በሰውነታችሁ ውስጥ ናቸው፣ አትፍሯቸው። እኔስ ወገን ትነቃለህ? አትነቃም? ምንድን ነው እሱ? አትነቁም እንዴ እናንተ ሰዎች? ከዚህ በላይ ነው የምትፈልጉት? ከዚህ በላይ ምን ትፈልጋላችሁ? እንዴት ሰው የአጋንንት ቤተሰብ ሆኖ ይቀጥላል? እንዴት? How?
እሺ ያልከውን
ምንድን ነው እሱ እያልከን ያለው አብዱ?
እፎይ አዳምጥ፣ አንድ ጊዜ አዳምጥ።
ቀጥልሽ፣ ቀጥል አሩን።
እኔ የምለው አሁን ያልከው ነገር ያስማማኛል፣ ግን እኔ ትንሽ በክርስትና እንትን የሚለኝ ጌታ እንዴት ይወለዳል? በጭራሽ የማላምነው ነገር ይሄ እችን ብቻ ነው። አሁን ያልከው ነገር እሺ ይመስለኛል፣ መስሎኛል በአንተ ሀሳብ ማለት ነው። ግን እንዴት ጌታ እንዴት ይወለዳል?
እሺ እንመጣበታለን። እሱን
መልስልኝ፣ እሺ አስረዳኝ።
በኋላ ላይ ቆይ አንድ ይሄንን topic እንጨርስ፣ መልስልሃለሁ። አመር።
አማር እባላለሁ።
እንኳን ደህና መጣህ።
ብለናል።
መልካም። አጋንንቶች እንዴት ነው የተራቡት? ልነግረኝ ትችላለህ? አጋንንቶች።
አጋንንቶች እንዴት? እሺ፣ ጂኒ ነው ሸይጣን?
ምንድን ነው እሱ ልዩነታቸው?
እ?
ምንድን ነው ልዩነታቸው?
ያው ጂኒ ማለት አለ፣ ሙስሊምም ሆኖ የሚኖር አለ። ያው አላህንም ምን አለ።
Okay። ጂኒ ሆኖ ማያምን አለ?
እ?
ጂኒ ሆኖ ማያምን አለ?
የማያምንም አለ።
Okay። ሴጣንስ ሆኖ?
ሸይጣን ሸይጣን ነው።
ሴጣንና ጂኒ ይለያያሉ?
አዎ፣ ለእኔ አዎ።
Okay። ማን ነው እንደዛ ብሎ ያስተማረ?
እናትህ ትበዳ አንተ ና ጀላ ራሱ።
መልስ መሆኑ ነው።
ቀሪን ሲባል ሲጀመር ምን አለ መሰለህ፣ ለሰው የተመደበለት ሸይጣን አለ ማለት አንተን የሚያሳስትህ።
Okay፣ አሁን ያሳሳተ ማለት ነው። እሺ።
እንደዚህ አይነት ሁሉ ለአንተ ይመደብልሃል። ሃይማኖታዊ ቦታ ስትሄድ አትሂድ የሚልህ የሆነ ነገር ጥሩ ነገር ልታረግ
Okay፣ ተመድቦልሃል። ስለዚህ በነገራችን ላይ እንደ እስልምናው ጂኒም ሴጣንም ኢብሊስም ጋኔንም ከአንድ ግኝት ነው የተገኙታል። ኢብሊስ ማለት አጋንንት ነው። ጂኒ ማለት አጋንንት ማለት ነው። Look፣ አንዴ ክፈትልን ክርስቲያን በደንብ እይ። አጋንንትና ጂኒ ልዩነት የላቸውም። በመጀመሪያ ደረጃ አጋንንት ማለት ጂኒ ማለት ነው። ክርስቲያን አለ?
አለሁ።
አንዴ ሱራ 72ን አንዴ ክፈተው።
Okay።
Look፣ ጂኒ ማለት ከአጋንንት ጋር ልዩነት የለውም። ኢብሊስ ማለት ሴጣን ማለት ነው። ዲያብሎ ነው። ምዕራፉን አንድ ያሳየን።
ምዕራፉ ይታያል አይደል ወንድማችን? አረብኛው ሱረቱል ጅን ይላል።
እሺ።
ሱረቱል ጅን። አማርኛው ግን ምንድን ነው የሚለው? የጋኔን ምዕራፍ። ከኋላ የምታየው እንደዚህ ነው። ጋኔን እና ጅን ልዩነት የላቸው። Look፣ አሁንም ደግሞ አንድ ላሳየህ። ስለዚህ ጅንና ጋኔን ልዩነት የላቸው። ሱራ 18 ሱረቱ ካፍ 50፣ I think 50 ወይም 51ኛው ላይ አንድ ክፈትልኝ። እሺ፣ ለመላእክትም ስገዱ ባልናቸው ጊዜ የሆነውን አስታውስ አለ። ልብ በል፣ ለመላእክት ስገዱ ባልናቸው ጊዜ የሆነውን አስታውስ አለ። ወዲያውንም ሰገዱ፣ ኢብሊስ ብቻ ሲቀር። ማን ሲቀር? ኢብሊስ።
ኢብሊስ።
እሱ ማን ነበር ይለናል? ከጋኔን ጎሳ ነበር ይለናል። So ኢብሊስ ራሱ ከማን ጎሳ ነው?
ከነጋኔን ማለት ያው ጅን ማለት ነው።
Yeah፣ አረብኛው ጅን ይለዋል። By the way ቅድም የአረብኛው ላይ
ጅን ነው። ምድር ላይ የነበረ ጅን ነው እራሱ ኢብሊስ።
ምድር ላይ አይደለም። እርግጠኛ ነህ ምድር ላይ ለመሆኑ? እርግጠኛ ነህ?
መጀመሪያ ነበረ፣ ከዛም በኋላ ነው ወደ ሰማይ ሄደው አይደል እንዴ?
Okay፣ ከምድር ወደ ሰማይ ሄዶ ነው። Okay፣ እንደዛ ከሆነ ካዲያ ለምንድን ነው እሱ ወደ ምድር ያባር የላካቸው የሚለው? ውረድ የሚለው በመጀመሪያውኑ ምድር ላይ ከሆነ ውረድ ለምን ይለዋል ታዲያ?
ውረድ ማለት አልገባኝም። ውረድ የተባለው እኮ ስገድ ሲባል አልሰግድም ተብሎ አይደል እንዴ?
ማን ነው አልሰግድም ያለው?
ኢብሊስ ማለትም ሸይጣን ማለት ነው። ጋኔን።
ኢብሊስ ወይም ሰይጣን። Thank you። ስለዚህ ወደ ምድር የተጣለው ማን ማን ነው?
እና አዳም።
አዳም፣ ሔዋን።
እና ሔዋን። እና ሔዋን።
አዳም፣ ሔዋን እና ኢብሊስ። Okay፣ ኢብሊስ ስንት ነው?
እሱ ግን
ኢብሊስ ብቻ ነው አልሰግድም ያለው። ስለዚህ ወደ ምድር የተጣለው አዳም፣ ሔዋን፣ ኢብሊስ። ኢብሊስ ከየት መጥቶ ነው የተራባው? ከዛ
ስለ መራባቱ አላውቅም እኔ።
Okay፣ ቁርጡቢ ይመልስልሃል። ቁርጡቢ ይመልስልሃል። ግን for sake of argument ቁርጡቢ እንለፈውና ያንተም ካላወቅከው እንደዚህ እንበላ። ስለዚህ ኢብሊስ በእያንዳንዱ ሰው ደም ውስጥ ይዞራል ማለት ነው። አንዱ ኢብሊስ omnipresent ሆኖ በእያንዳንዱ ሰው ደም ውስጥ ይዞራል ማለት ነው። ካላህ በተሻለ ሁኔታ
አንድ ኢብሊስ ብቻ ላይሆን ይችላል አይደለ? መራባት መራባት እንዳለው ነው። አንድ ኢብሊስ ላይሆን ይችላል።
አልሰግድም ያለው ስንት ኢብሊስ ነው?
አንድ ኢብሊስ ነው አልሰግድም ያለው።
የተባረረው ስንት ኢብሊስ ነው?
አንድ ነው።
Thank you። ስለዚህ ከየት መጥተው እስልምና ታዲያ የካዱ ኢብሊሶች እንዴት ልትለው ትችላለህ? አንድ ብቻ ነው የካደው እኮ already።
ማለት መራባት አይችልም ማለት ነው።
ስለዚህ Okay፣ መራባት አይችልም።
ማለት
አሁን ጥያቄህን በ critical በሆነ ሁኔታ ስጠይቅ ይህንን ጥያቄ ቁርጡቢን ጠይቀውት ነበረ። ኢብሊስ እንዴት ተራባ ብለው ሲጠይቁት አግብቷል እንዴ ሲሉ ሰርጉ ላይ አልታደምኩም አለ። ሰርጉ ላይ አልታደምኩም ካለ በኋላ ግን ምን ትዝ አለኝ ይላል መሰለ? አላህ ሚስት የለውም የሚለው ትዝ አለኝ። ያለ ሚስት ለካ መውለድ መዋለድ አይቻልም። ምክንያቱም ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ይላል። ለአላህ ማለት ነው። ሚስት ከሌለው ልጅ አይኖረውም ማለት ነው። ሱራ 6 ሱረቱ አናም መሰለኝ የሚባለው 101 ላይ ይህንንም የተናገሩት ማን ናቸው? ጂኒዎች ናቸው። ይህንንም የተናገሩት አጋንንቶች ናቸው። ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል? Which means እፎይ ልጅ አለህ ብባል ለምሳሌ እኔ ሚስት ሳይኖረኝ እንዴት ልጅ ይኖረኛል ካልኩ precondition አስቀመጥኩ። ልጅ እንዲኖረኝ necessarily ምን ያስፈልገኛል ማለት ነው? ሚስት አይደለ?
እሺ።
ይህንን ጥያቄ ቁርጡቢ ግንም ይጠይቁታል። ከዛ ወዲያ ምን አይነት argument ያስቀምጣሉ? በቃ ወንዱ ብልት ታፋው ላይ የወንድ፣ I mean ቀኙ ታፋው ላይ የወንድ ብልት፣ ሴት ታፋው ላይ የሴት ብልት አድርጎ ራሱን shake እያደረገ እንዲህ እንዲህ እንትን እያለ ወሲባዊ አድርጎ ነው የተራባው የሚል ተረት ተረት ተቀምጧል ማለት ነው።
ምን ላይ ነው ያለው? የቁርአን ላይ ነው ያለው?
ተፍሲር ይህንን ሲያብራሩት።
እሺ ተው፣ ተፍሲሩን ተውና እኔ አሁን ከቁርአን የሆነ ስህተት እፈልጋለሁ። ለምሳሌ የሆነ ሰዓት ስታወራ ሰምቼ ቆይ፣ አንዴ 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 እሺ።
ቁርአንማ ጠየቁ። Okay፣ ቁርአንማ መልስ የለም። ቁርአን ላይ ከሆነ ቁርአን ላይ ከሆነ ምን መሰለህ?
አንዴ እሺ። ቁርአን ላይ ኢህዲነ ሲራጠል ሙስተቂም የሚለውን የሆነ እንከን እያወጣህ ነበርና ስለዛ እንድታስረዳኝ እፈልጋለሁ።
ነው፣ እዚሁ ቀጥል፣ እዚሁ ቀጥል።
ያው ልታስተምር ነው የገባህ አይደለ?
ይኸው ይሄንኛውን በደንብ ካስረዳኸኝ ቀጥተኛው መንገድ የቱ ነው የሚለውን ይሄንኛው ይገባሃል። አሁን ያልከውን አረብኛው ይህንን ስታውቀው ቀጥተኛው መንገድ የቱ ነው? እውነት አጋንንታዊ መንገዱ ነው ወይንስ ይሄ ነው? ምንድን ነው እሱ? መንገዱን ፈልገህ ነው አይደለ? ለማወቅ ነው አይደለ የጠየከኝ አሁን? እኮ ትክክል መንገድን ለማወቅ ደግሞ ይሄንን በደንብ ማወቅ አለብን።
እሺ፣ ምንድን ነው አሁን ላውቅ የምችለው ነገር የምታስተምረኝ? እሺ።
ስለዚህ እንዴት ሆነው ነው የመጣው ይሄ ሁሉ ነገር? ወንድም አሁን ኢብሊስ ወንድም አለ፣ አጋንንት ወንድም አለ።
ያው እሺ ቶ እሺ፣ በእርግጥ እዚህ ምድር ላይ የምንኖረው እኛ ሰዎች ብቻ አይደለንም።
እሺ።
ያው ሙሉ እውቀት ባይኖረኝም እኔ የማውቀውን ነው የምነግርህ። እንደዚህ ግልጽ የሆነ ነገር ላይሆን ይችላል። እኔ የማውቀውን እንደ ሙስሊምነቴ እዚህ ምድር ላይ ሰዎች ብቻ ሳይሆኑ ጅኖችም አብረው ይኖራሉ።
ወደ ምድር የተጣሉት ግን ሶስት ነገሮች ናቸው። ኢብሊስ፣ አደም፣ ሔዋን።
ከምድር በፊት ከመጀመሪያ ግን ጅኖች ይኖሩ ነበረ።
የለም የለም፣ ማስረጃ የለም፣ አታመጣም።
እኔ የማውቀውን ነው የምነግርህ።
የለም፣ ውሸት ነው።
ጅኖች ይኖሩ ነበረ። ከዛ በልጅነቱ ወደ ሰማይ ተወስዶ ኢብሊስ ሰማይ ቤት አርሽ ላይ እንዳደገ፣ ከዛ በኋላ ላይ ደግሞ ከአርሽ በኋላ ደግሞ እዛ በፍቅር በእንክብካቤ ካደገ በኋላ
እሺ፣ አርሽ ላይ
በኋላ እንትን እንዳለ ነው የማውቀው እኔ ማለት ነው።
ስለዚህ በዚህ logic መሰረት ደግሞ በዚህ logic መሰረት ደግሞ አመር ምን ማለት ነው? ከአርሽ በላይ ፍጡር አይኖርም የሚለውን አፈረስክልን። እናመሰግናለን። Thank you, thank you።
ከአርሽ በላይ ፍጡር
ሌላ dilemma ውስጥ ትገባላችሁ ማለት ነው።
አርሽ ላይ ስለ ሰማይ መላእክቶች ተንከባክበው እንዳሳደጉት ነው የፈለኩት። አርሽነቱን አይደለም፣ እኔ አያገባኝም ስለ አርሽነቱ።
አሁን እፎይ ጥያቄ መልስልኝ እንጂ እፎይ ዋይ በጣም ጠበቅኩ እኮ።
ቆይ አንዴ። Anyways, look፣ ይሄ dilemma ያለበት ነው። ለምሳሌ አቡ አሚር፣ I mean አመር፣ ክርስቲያኖች ከ guest ላይ ውረዱ ብል አንተ ትወርዳለህ?
ምን አልከኝ?
ክርስቲያኖች ከ guest ላይ ውረዱ ብዬ ትእዛዝ ብሰጥ አንተን ይመለከታል ይሄ ትእዛዝ?
አይመለከተኝም።
ለምን ነው የማይመለከትህ?
ስላልሆንኩ።
Thank you። እዚህ ጋም እንደምታየው ኢብሊስ ባልታዘዘበት ነው የተቀጣው። አንብበው።
የቱ ጋር ነው ማለት? በክርስቲያን ጋር ነው።
አዎ፣ ለመላእክትም ስገዱ ባልናቸው ጊዜ አስታውስ፣ ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር ከጋኔን ጎሳ ነበር። ስገዱ የተባሉት ማናቸው? መላእክቶች። አልሰገድክም ተብሎ የተቀጣው ደግሞ ማን ነው? ኢብሊስ። ኢብሊስ ደግሞ መልአክ አይደለም።
እኮ መልአክ አይደለም ኢብሊስ እኮ ሲጀምር።
ታዲያ ለምንድን ነው እሱ ለምንድን ነው እሱ መልአክ ያልሆነውን የሚቀጣው?
የነገርኩህ አይደል እንዴ? ኢብሊስ
ካዳ ለምን አልሰገድክም ብሎ?
ኢብሊስ እኮ መልአክ አይደለም ነበር ብያለሁ እኮ።
እኮ ለምንድን ነው ስገድ ተብለው የታዘዙት እነማን ናቸው?
ለመላእክትም ለአደም ስገድ ባልናቸው ጊዜ ወዲያውኑ ስገዱ፣ ኢብሊስ ብቻ ሲቀር። ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር። ያ ኢብሊስም መስገድ ስለነበረበት ነው። እዛ ጋር እዛ ጋር ያው እዛ ጋር ትእዛዝ ከሆነ ድረስ እዚህ ጋር የቃል እንትን የሚፈጥረው ነገር የለም።
ሳይታዘዝ አልታዘዘም። አልታዘዘማ። ማለት
ትእዛዝ ትእዛዝ ነው አይደለም እንዴ? ከፈጣሪ የመጣ አይደል?
አሀ፣ ቅድም ምን ብለኸኛል? ክርስቲያኖች ውረዱ ብል አንተን ይመለከታል ወይ ትእዛዝ ብለህ አይመለከተኝም አልከኝ። አንተም እኮ ቆይ፣ ስለዚህ መላእክቶች ስገዱ ተባሉ።
አይመለከ እሺ።
ኢብሊስ አልሰገደም። እንዴት አልሰገድክም ብሎ ኢብሊስን ማባረር ይሄ ስህተት ነው። ሳልታዘዘ
እሺ፣ አልታዘዝኩም አለ እንደ ኢብሊስ። ቀጣዩን አንብብልኝ። ቀጣዩን ስታነብልኝ የኢብሊስ ምላሽ እፈልጋለሁ።
ታዘዝኩም አልታዘዝኩም አለ። ስገዱ የተባለው ማን ነው ግን?
ስገዱ የተባሉ መላእክቶች ሊሆኑ ይችላሉ። ባህር ላይ እዚህ ጋር በትርጉም ልታመጣው ትችላለህ። ቆይ።
ቆይ፣ ሰሚ እንዳጣ ላሳየ። አሳሳትከኝ አለ። አሳሳትከኝ፣ አጠመምከኝ አለ። ያ ከዛ ስላሳሳተው ወደ ላከው ወደ ሲኦል። ለምን መላእክቶችን ስገዱ ብሎ እሱን ሳይነግረው አልሰገድክም ብሎ ይጥለዋል። ሱራ 15 35 39 ክፈተው። Okay፣ አንብበው።
ኢብሊስም አለ፣ ጌታዬ ሆይ፣ እኔን በማጥመምህ ይሁንብኝ፣ ለእነርሱ ምድር ላይ ኃጢአታቸውን አሸልምላቸዋለሁ፣ ሁሉንም አጠማቸዋለሁ።
ምን አደርጋቸዋለሁ?
አጠማቸዋለሁኝ።
ለምን ደግሞ ያጠማቸው?
በማጥመምህ፣ እኔን በማጥመምህ።
ስለዚህ እኛን ያሳስተናል አለ ኢብሊስ። ማን ስላሳሳተው እሱን?
እዚህ ጋር ፈጣሪ ማሳሳቱን በግልጽ የሚያስቀምጥ ነገር አለ እንዴ?
እኔ ምን በማለት ምን እላቸዋለሁ ነው ያለው?
አንዴ፣ ፈጣሪ ይህን ኢብሊስን በማሳሳቱ ግልጽ የተቀመጠ ነገር አለ። በማጥመምህ ነው የሚለው ግን ማጥመሙ ምንድን ነው የሚለው ነገር ምንድን ነው?
Okay፣
እስኪ ንገረኝ።
ማሳሳት እንግሊዝኛውን ወደ እንግሊዝኛ ቀይርለት። አረብኛውን ኮፒ አድርግና ወደ እንግሊዝኛ ቀይረው። እነኛ አጭበርባሪ ስለሆኑ ተርጓሚዎቹ አማርኛው ላይ ማጥመም ብለው ነው የፈቱት። ስላሳሳትከኝ አሳስታችኋለሁ ነው የሚለው። አድርገው።
አይ።
አማርኛውን አጥፋውና አረብኛውን translate አድርገው። ብድር በምድር መለሰ ማለት ነው። ኢብሊስ እሱን አሳሳቱት፣ አላህ አሳሳተው፣ እሱ ደግሞ ተራውን እንትኖቹን ያሳስታል ማለት ነው። ተራውን ሌሎቹን ያሳስታል። Look.
Said, my Lord, because you have put me in your I will surely make disobedience attractive.
ምን ማለት ነው?
ያው ተመሳሳይ ነው። አሳስተኛል እንደማለት ነው። እኔን ተሳስቻለሁ አጥሜያለሁ እንደማለት ነው።
Yeah፣ ስለዚህ አንተ አጥመኸኛል ወይም አንተ አሳስተኸኛል፣ እኔም ተራዬን ደግሞ እነሱን አሳስታቸዋለሁ። ቅድም ጠየቀኝ፣ ኢብሊስ ታዲያ ተቃውሞ አሰማ ወይ እንደዚህ ተናገረ ወይ አልከኝ። አዎ አሳስተኸኛል፣ እኔ ደግሞ ተራዬን አሳስታቸዋለሁ አለ ማለት ነው። ስለዚህ ኢብሊስ ስራው ምንድን ነው? አሁን ማሳሳት ነው። ለምን? እሱን አላህ ስላሳሳተው። አላህ አላሳሳትኩም ብሎ አንድም ቦታ ላይ አልተናገረም። ብዙ ቦታ ቁርአን ክፍሎች ላይ ኢብሊስ ተቃውሞውን ተገልጿል። ብዙ ቦታ ላይ፣ አንድ ቦታ ብቻ ሳይሆን አንተ አሳስተኸኛል እያለ ኢብሊስ ብዙ ቦታ ላይ ተናግሯል። ሰሚ አጣ። ፍትህ ለኢብሊስ ደግሞ እንዳትሉ ክርስቲያን እኛ አይመለከተንም።
ነገር እሺ፣ አንዴ ካላስቸገርኩ እንትን ትከፍትልኛለህ? በኢብሊስና በአላህ መካከል የነበረውን እንትን ንግግር የሚያሳይ ሱራ ወይም አንቀጽ ልትከፍትልኝ ትችላለህ?
ይኸው።
ይህንን ብቻ አይደለም ማለት እዛ ጋር አልሰግድም ካለ በኋላ የነበሩትን ነገሮች።
Okay፣ ክፈትለት። ሱራ 18 50ን እኮ ክፈትንልህ። ክፈተው። ትእዛዙ ምን ነበረ? ከዛ ወዲያ ምንድን ነው? ከመላእክትም ለአደም ስገድ ባልናቸው ጊዜ የሆነውን አስታውስ። Look፣ አላህ ነው ተናጋሪው አይደለ? ወዲያውንም ሰገዱ። ስገዱ ብሎ የሰጠውን ትእዛዝ አላህ ነው የሚሆነው። ወዲያውንም ሰገዱ። እሺ፣ ኢብሊስ ብቻ ሲቀር ኢብሊስ አልሰገደም። ከማን ወገን ነበር? ከጎሳ፣ sorry፣ ከጂኒ ጎሳ ነበር። ከጂኒ ጎሳ ከሆነ ስገዱ የሚለው መመሪያ የተሰጠው ለማን ነው?
ለመልአክ ነው። አልሰግድም አለ፣ ሰገደ ምናምን አይመለከተውም። በቃ ባለመሰገዱ መጠየቅ የለበትም። ባለመስገዱ መጠየቅ የለበትም። ስላልሰገደ ነው ተብሎ መባል የለበትም። ለምን? ስግደቱ በመጀመሪያውኑ ለእሱ አልተሰጠም፣ እሱን አልተጠየቀም። እርሱም እናንተ ጠላቶችን ከኔ ሌላ ረዳቶችን አድርጋችሁ ትይዛላችሁ፣ ለበዳዮች ለዋጭና ለዋጭነቱ ከፋ ይላል። ከፋ አድርገው ከዛ የሰማያትና የምድርን አፈጣጠር አላየሃቸውም? የነፍሶቻቸውንም አፈጣጠር እንደዚሁ አሳሳቾችን ረዳቶች አድርጌ የሚይዝ አይደለሁም። ከፍ አድርገው በቃ ከዛ በኋላ ምንም this much የሚሰጥ አይመስለኝም። እነዚያንም አምላክ የምትሏቸው ተጋሪዎችን ምናምን እያለ ይቀጥላል።
አይደለም እኔ ያልኩህ እፎይ የምፈልገው አላህና ኢብሊስን ያደረጉትን ወደ ምድር ከመውረዱ በፊት ሰውን የሰው ልጅ ለማሳሳት ወደ መሬት ከመውረዱ በፊት ያለ የነበራቸውን ንግግር አውጥተህ ብታሳየኝ ደስ ይለኛል። ይሄ መጨረሻ ላይ ነው የሚመጣው።
ወደ ምድር ከመውረዳቸው በፊት ሱራ 7 15 ነው ምናምን አካባቢ ላይ፣ ከ15 ወይንም ደግሞ ሱራ 20 100 ምናምን 15 አካባቢ፣ ሱራ 20 100 እንደዚህ አካባቢ ላይ አሉ። እሱ አይደለም፣ እዛ አይደለም፣ ሱራ 7። ሱራ 7 20 አካባቢ ክፈትልኝ።
አንቀጽ
Okay፣ የተጣለ ይኸውልህ፣ ከኋላ ጀምሮ የሚያብራራው ስለ ኢብሊስ ነው። ሰዎች ኢብሊስ አደም ያለውን ታሪክ ነው። ወደ ምድር ከመጣላቸው በፊት ያለውን ስለጠየቀን፣ ስለተጣለኸኝም በእርሱ ቀጥተኛውን መንገድ ላይ በእርግጥ እቀመጥባቸዋለሁ አለው። ያው አንተ ከሚቆዩት ነህ አለው። ከዛ ስላጠመምከኝ አሳሳትከኝ ነው actually፣ ለእነርሱም በቀጥተኛው መንገድ ላይ በእርግጥ እቀመጥባቸዋለሁ። ደግሞ ለኢብሊስና አላህ ናቸው የሚያወሩት። ከዚያም ከስተፊቶቹ ከኋለኛው ለእኔ ብዙም አይታየኝም። እሺ ቀጥል አንብበው፣ ትንሽ ስለሚርቅብኝ።
ከዚያም ከስተበፊቶቻቸው ከኋላቸውም ከቀኞቻቸውም ከግራዎቻቸውም በእርግጥ እመጣባቸዋለሁ፣ አብዛኞቻቸውንም አመስጋኞች ሆነው አታገኛቸውም አለ። የተጠላህ ብራሪ ስትሆን ከእርሷ ውጣ፣ ከእነርሱ የተከተለህ ከእናንተ ከመካከላችሁ ገሃነም በእርግጥ እሞላታለሁ አለው ይልና የአዳምን ታሪክ ይቀጥላል።
ቀጥል። አዳምም ሆይ፣ look፣ አሁን ቃል ኪዳን ይገባለታል። ልብ በል። አዳም ሆይ አንተም ሚስትህም በገነት ተቀመጡ፣ ከሻችሁትም ስፍራ ሁሉ ግን ይህችን ዛፍ አትቅረቡ፣ ራሳችሁንም ከሚበድሉ ትሆናላችሁ አላቸው። ቀጥል፣ ከፍ አድርገው። ሴጣንም ከእፍረተ ገላችሁ የተሸሸገው ለእነርሱ ሊገልጽባቸው በድብቅ ንግግር ጎተጎታቸው። ጌታቸው መላእክቶች እንድትሆኑ ወይንም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚህ ዛፍ አልከለከላችሁም አላቸው። ከፍ አድርገው። እኔ ለእናንተ በእርግጥ ከሚመክሯችሁ ነኝ ሲልም አማለላቸው። ኢብሊስ ነው ልብ በል እየመከራቸው ያለው። በማታለልም አዋረዳቸው። ምክንያቱም ቀጥተኛው መንገድ ላይ ተቀምጬ አታልላቸዋለሁ ብሎታል። አንተ እኔን አታለኸኛል፣ እኔ ደግሞ እነሱን አታልላቸዋለሁ ብሎታል። በዛን ሰዓት ደግሞ የነበሩት አዳምና ሔዋን ብቻ ነው፣ ሌላ የሰው ልጅ የለም። ከዛፊቱም በቀመሱ ጊዜ ሀፍረተ ገላቸውን ከሁሉም ላይ ተገለጠች፣ ከገነት ቅጠልም በላያቸው ላይ ይደርቱ ጀመር። ስለዚህ አጠመማቸው፣ አሳሳታቸው ማለት ነው። ጌታችን
መጥመም ማለት ግን እኮ እፎይ ስማኝማ ቆይ፣ አጠመኸኛል ሲል ማለት እኮ ከመንገድ የወጣ ሰው ማለት እኮ የጠመመ ሰው ነው አይደለ?
ማለት አሳሳተው። እሱ ደግሞ ተራውን ማንን ያሳስታል ማለት ነው?
ያው ስለ ይህንን ነገር
አንተ እኔን አሳስተሃል፣ እኔ ደግሞ እነሱን አሳስትብሃለሁ አለው። ከዛ አላህ መጣና ደግሞ ምን አለ? አላህ ደግሞ መጣና እንዳያሳስታችሁ ብሎ አዳምና ሔዋንን ነገራቸው። አዳምና ሔዋንን መጥቶ ደግሞ ተራውን ማን ኢብሊስ ደግሞ እሱን ስላሳሳተው ተራውን ደግሞ ሄዶ አዳምና ኢብሊስን አሳሳታቸው፣ sorry ሔዋንን ያሳስታቸዋል ማለት። ጌታቸውም ከዚህ ዛፍ አልከለከላችሁም፣ ሴጣንም ለእናንተ ልብ ግልጽ ጠላት ነው አላልኳችሁምን ሲል ጠራቸው። ጠላታችሁ ነው ብሎ አላህ ይነግራቸዋል። በተመሳሳይ ደግሞ አስቀድሞ እንትና ሄዶ ኢብሊስ አላህ እንደዚህ እንደዚህ ብሎ አሳሳታቸው ማለት ነው። አንተ እኔን አሳስተኛ፣ እኔ ተራዬን እነሱን አሳስታለሁ ብሎ ስለመጣ ማለት ነው። ከፍ አድርገው ከዛ ተሳሳቱ ማለት ነው። ራቁታቸውን አደረጋቸው። ጌታችን ወይ ነፍሳችንን በደልን አሉ፣ እንዳጠፉ አወቁ ማለት ነው። ለእኛ በተአምር ባታዝንልን በእርግጥ ከከሳሪዎች እንሆናለን አሉ። ከፍ አድርገው ከፊላችሁ ለከፊል፣ ልብ በል አሁን፣ ከፊላችሁ ለከፊል ሲሆን ምን ጠላት፣ ከፊላችሁ ለከፊሉ ጠላት ሲሆን ውረዱ። አሁን ነው የሚወርዱት። ውረዱ፣ ለእናንተም በምድር ላይ እስከተወሰነ ጊዜ ድረስ መርጊያና መጠቀሚያ አላችሁ አልናቸው። ስለዚህ ከፊላቸው ለከፊል ጠላት አድርጎ አወረዳቸው ማለት ነው። ሱራ 2:34 እንድገመው። ሱራ 2 34 38 ይህንን በተመሳሳይ
ላቋርጥ አንዴ።
ቀጥል።
ቁርአን እንደዚህ ምናምን ተፍሲር ላላወጣልህ እችላለሁ። እኔ በተማርኩለት ግን በተማርኩበት ልሂድ። ስገዱ ሲባል ኢብሊስ አልሰግድም ያለበት ምክንያት ምንድን መሰለህ? መጀመሪያ ላይ አዳምን እያየው ነበረ፣ ሩህ ከመዘራቱ በፊት ማለት ነው። አላህ ሩህ ከመዝራቱ በፊት እሱ ላይ አዳምን እየገባ እና እየወጣ ያይ ነበረ። ማን? ኢብሊስ ሸይጣን።
ክፈትለት ክርስቲያን ሱረት
በኋላ ላይ ሩህ ከዘራበት በኋላ ላይ ቆይ ልጨርስ አንዴ።
ይከፈትልህ እሱ History of Volume 1 ላይ page 261 ይመስለኛል። ክፈትለት፣ መጽሐፉ ይከፈትለት።
ክፈትልኝ፣ እስከዛ ክፈትልኝና
ታሪክ ላይ ነው ያለው። ታሪኩ ደግሞ ተረት ተረት ነው። በቃ እንደዚህ አይነት መጽሐፍቶች ተረት ናቸው። ቀጥል።
ቆይ አዳምጠኝ። ይገባል ይወጣል። ከዛ አላህ ሩህ ዘራበት። ከዛ መላእክቶችን ሰብስቦ ስገዱ ተባሉ። ኢብሊስ አልሰግድም አለ። እንዴት እኔ ከእሳት ተፈጥሬ ለጭቃ ከተፈጠረ ሰው ሰግዳለሁ ብሎ አሻፈረኝ አለ። እንደዛ ከሆነማ ብሎ ነው አላህ ሱብሓነሁ ወተዓላ እንትን የረገሙ ሸይጣንን ኢብሊስን ማለት ነው። እና በዚህ መሀል የማታለል ምናምን ነገር ኖሮ አይደለም፣ እንደው አንተ ፈልገው ካልሆነ በስተቀር ማገጣጠም።
አይደለሁም ያልኩት ቁርአን ነው የሚለው። ክርስቲያን ቀጥላ።
ምን አልከኝ?
እኔ አይደለሁም ያልኩት ቁርአን ነው የሚለው።
ቁርአኔ ስለሚል ስላለማለቱ አይደለም። እኔ ስለ ታሪኩ የተማርኩትን ነው።
ስገድ እኮ አንተ አሁን የነገርከን ተረት ተረት ነው እኮ፣ አንተ የነገርከን ተረት ተረት ነው። ስለዚህ ስገድ ተብሎ አልታዘዘም። አንድም ቦታ ላይ ኢብሊስ ስገድ ተብሎ አልታዘዘም። ካልታዘዘ ደግሞ አይመለከተውም ትእዛዙ። ከዛ በኋላ የሚመጡት narration ኖች ኢብሊስ የሚመለከቱ አይደሉም። በሌላ ሊቀጣ ይችላል።
ኢብሊስ ስገድ የሚባለው ስንቴ ነው? አንዴ አይደለ እንዴ? ስንቴ እንዲታዘዝ ነው የፈለግከው? ቆይ
እኮ አልታዘዘም። በመጀመሪያ አስቀድሞ አልታዘዘም። ቀጥል አንዴ።
እኮ የትም ቦታ ላይ ስትለኝ አልገባኝም። ስገድ ተብሎ አልታዘዘም። ይሄንን እንደ ምክንያት ካልፈለግኩ፣ እንከን ላውጣለት ብለህ ካልፈለግከው በስተቀር
ታዟል የሚል አንድ ጥቅስ የለም። አንድ ጥቅስ የለም።
እኮ ታዟል ባይልም እኮ አልኩ እኮ እዛ ቦታ ላይ ላሉ እንትኖች መስገድ ግዴታቸው ነበር።
መልአክ አይደለም፣ መልአክ አይደለም። ቅድም ምን ብያለሁ? ከ guest ላይ ክርስቲያኖች ውጡ ብልህ አንተ ትወጣለህ ወይ ስልህ አልወጣም። ምክንያት ስልህ አይ እኔ ክርስቲያን ስላልሆንኩ አልክ። ስለዚህ ኢብሊስ መልአክ ባልሆነበት ላይ ለፍጡራን ስገድ ተብሎ ሊታዘዝ አይችልም። መላእክቶች ናቸው የታዘዙት እንጂ እሱ መልአክ ባልሆነበት ላይ መታዘዝ የለበትም። ቀጥል ክርስቲያን። እየወጣ እየገባ ያየው ነበር ያልካትን ጥቅስ እዚች ጋር ሙፈሲሮች ላይ ታገኘዋለህ።
ግን ይሄ doesn't make sense for me። በጣም ማለት ይሄ ሊያሳምነኝ የሚችል ነገር ብታመጣ ይሻላል በደንብ እንጂ ይሄ ለእኔ እዛ ጋር የኖሩትን ስገዱ ተባሉ፣ አልሰግድም ካለ
ክርስቲያን ያንብብልህ።
አንዴ
እዛ ጋር የኖሩትን ነው ወይንስ
ግዴታ እሱ ስሙ ተጠርቶ አልተባለም ነው እያልከኝ ያለው?
አልተጠቀሰም፣ አልተጠራም። አዎ፣ ቀጥል አንዴ ክርስቲያን።
ላይጠቀስ ሲፈልግም አይቻል ላይጠቀስም ይቻል፣ ግን
አንዴ
በቃ
እዛ ቦታ ላይ ስገዱ እስከተባለ ሁሉም እምልህ ነው የሰማኝ ከሆነ እንጂ ይሄ proof የምትለው ነገር ሆኖ አይደለም።
በቃ አንዴ እሺ። አንደኛ አልሰግድም አለ ተብሎ የተባረረው ኢብሊስ ጾታው ወንድ እንደሆነ የሚጠቁም ነው። አንተ ተብሎ ስለተጠራ maybe so ከዛ በኋላ እንዴት መጥተው ምድር ላይ በዙ? ሌላ ተረት ተረት፣ ሌላ dilemma ነው ያለው። በሁሉ ቦታ ይኖራል፣ በሁሉ ቦታ አለ ወይ? ሌላ ነው። ታዟል ወይ? አልታዘዘም። ስለዚህ አጥመኸኛል፣ አሳስተኸኛል ማለቱ እውነት ይሆናል ማለት ነው። ኢብሊስም። ቀጥል ክርስቲያን።
Okay፣ እሺ ላንብብላችሁ። አደም እንዴት እንደተፈጠረ፣ አላህ ከፈጠረው በኋላ የተከሰተውን ነገር የሚናገር ነው። The History of Al-Tabari volume 1 page 262 ላይ ነው። ምን ይላል መስላችሁ? So God created Adam as human being፣ አደምን ፈጠረው ይላል። He was a body of clay for 40 years, the extent of Friday።
ምንድነው? ለ40 ዓመት ያክል ሸክላ አፈር ብቻ ነበር። አላህ ሸክላውን አብክቶ ለ40 ዓመት ያክል የአደምን ቅርጽ ሰርቶ ነበር። When the angel passed by him፣ መላእክቶች በዛ ጋር ሲያልፉ ይላል፣ they were frightened by what they saw፣ መላእክቶች በዛ ሲያልፉ በሚያዩት ነገር በጣም ያፍሩ ነበር ይላል። The angels most frightened was ኢብሊስ። ከዛ በፊት ግን መላእክቶች የሚፈሩት ኢብሊስን ነበር። He would pass by him, kick him and thus make the body of produce a sound as pottery clay does። ከዛ በኋላ በዛ ጋር ሲያልፍ ያንን ሸክላውን አደምን ማለት ነው፣ ኢብሊስ ሲያልፍ ቂጡን ይመታዋል። ከዛ በኋላ የሸክላ ድምፅ አይነት ነገር ያወጣል። እንደዚህ ተጫውቶበታል በነገራችን ላይ አደም ላይ ማለት ነው ኢብሊስ። That is meant where God says from salsal like the pottery clay። ይሄ አላህ ሰውን ከሚቅጨለጨል ሸክላ ፈጠርነው የሚለው በዚህ ምክንያት ነው። ሰይጣን አደምን ቂጡን እየመታው የሸክላ አይነት ድምፅ ስለሚያወጣ ስለነበር ማለት ነው። Then he would say፣ ከዛ እሱም እንደዚህ ይላል፣ "What were you created for?" ለዚህ ነው የተፈጠርከው ብሎ ሙድ ይይዝበታል። ኢብሊስ አደም ላይ ማለት ነው። He entered his mouth and left from his posterior። ከዛ በኋላ ኢብሊስ በአደም አፍ ውስጥ ይገባና በቂጡ ውስጥ ይወጣ ነበረ። Then he said to the angels፣ ከዛ በኋላ ምን ይላቸዋል ለመላእክቶቹ ሰይጣን? "Don't be afraid of that one፣ ይህን አካል አትፍሩት። For your Lord is solid፣ ጌታችሁ የእናንተ ጌታ አላህ solid ነው፣ ጠጣር ነው። Whereas this one is hollow፣ ይሄ ግን ማስገቢያና ማስወጫ ቀዳዳ አለው ይለው ነበር ብሎ ለመላእክቶች ኢብሊስ ይመክራቸው ነበር። Imagine እንግዲህ እንደዚህ ነው 40 ዓመት ሙሉ በአፉ እየገባ በቂጡ ሲወጣ ነበር ሰይጣን ማለት ነው። በአደም ውስጥ 40 ዓመት ሙሉ።
ምንድነው ታዲያ እዚህ ጋር ችግሩ? ሸይጣን ሸይጣን አይደለም እንዴ?
እኮ በአደም አፍ ውስጥ እየገባ ይወጣ ነበር በቂጡ።
እኮ በአደም አፍ ውስጥ እየገባ ይወጣ ነበረ። ይሄ ነገርማ ለየት ያለ ፍጡር ነው እያለ ይቃኘው ነበር። ይሄ እኮ የምናውቀው ነገር ነው።
Yeah፣ ይሄ ተረት ተረት ያለው እንትን ላይ ነው። Actually እስልምናን እንትን ለማለት ለማቆም የተጻፈ እንትን ነው። እንደዚህ አይነት ተረት ተረቶች ብዙም ያስኬዱ አይመስለኝም።
ማለት ምን ነው ይሄ? የሸይጣን ከአንድ ሰይጣን የሚጠበቅ ስራ ነው አይደለምን እንዴ?
ባሽ በአንተ አፍ ውስጥ እየገባ በቂጥ ይወጣብሃል።
እኔ እኮ እንደዚህ
አይ ቆይ፣ ለምሳሌ በጣም አደም
አምጥተህ አይደለም ይሄን ነገር የምታወራው እኮ አይደለም እንዴ?
አደምን አማር ለምሳሌ ምን አልክ መሰለህ? አላህ አደምን ሲፈጥረው በእጁ ነው አብኩቶ የሰራው እንደውም ማለት ነው። ስለዚህ በእጁ ላቦካው ፍጡር ሰይጣን እንደዛ ይጫወትበት ነበር። በአፉ እየወጣ እየገባ በቂጡ ይወጣ ነበር። አንተ ላይ ሰይጣን በአፍህ እየገባ በቂጡ ይወጣብሃል። ይሄ ምን normal ነው? ችግር የለውም።
ምን ማለት ነው? ያኔ ገብቶ ወጥቶ ማለት አልገባኝም። እሱ አሁን ኢብሊስና እኛ እኮ እኛ ጅስም ያለን ሰዎች ነን፣ ሰውነት ያለን ሰዎች ነን። ተረዳኝ።
ጅስም የለውም። ከሸክላ ሲሰራ ጅስም አልነበረውም አይደል? መንፈስ
ያኔ ሩህ አልተዘራበትም ማለት ነፍስ አልተዘራለትም ነበረ። ለ40 ዓመት ያክል ነፍስ አልነበረውም።
አጋንንት በደማችን ውስጥ ይዞራል እኮ አሁንም።
አይደለም ማለት ይሄ ነፍስ አልተፈጠረለትም ነበር፣ ነፍስ አልተዘራለትም ነበር ያኔ።
ቡሃሪ 17 17 ነው እንደሚባለው ክርስቲያን 17 17 ወይንም 71 71 መሰለኝ። Sorry፣ 17 17።
In last ግን የምፈልገው ነገር ክፎይ ባለፈው ያወራኸውን ነገር መስማት እፈልጋለሁ፣ እንድታስተምር ይፈልጋለሁ። ይሄ ኢህዲነ ሲራጠል ሙስተቂም ያልከውን ነገር።
Yeah፣ አንብበው።
Okay፣ እሺ ላንብብላችሁ። አሊ ኢብን ሁሴን እንደተረከው ይልና ሳፊያ came to the Prophet and when she returned home, the Prophet accompanied her። ሳፊያ መሐመድ መስጊድ ውስጥ እያለ ወደ እሱ መጣች እና ከዛ በኋላ ወደ ቤታቸው ሲመለሱ አብሯት ተመለሰ ይላል። It happened that two men from the Ansar passed by them and the Prophet called them and saying፣ ሁለት የአንሳር ሰዎች በሙሐመድ እና በሳፊያ ጋር እያለፉ ነበር። ከዛ በኋላ ነብዩ ጠራቸውና እሷ እኮ ሳፊያ ናት አላቸው። Those two men said ሱብሃን አላህ አሉ። ሱብሃን አላህ፣ ሱብሃን አላህ አሉ። The Prophet said፣ ነብዩ እንደዚህ አለ፣ Satan circulates in the human body as blood does። ሰይጣን ልክ ደም በስራችሁ ውስጥ እንደሚዘዋወር ሰይጣንም እንዲሁ በእናንተ ውስጥ፣ በእናንተ ደም ስር ውስጥ ይዘዋወራል አለ ይላል።
ይዘዋወራል። አዎ ገባኝ። እሱ ግልጽ ነው።
ሩህ የለህም እንዴ ታዲያ? እንዴት ነው እሱ? ቅድም ምን ብለሃል?
ሩህ አልተዘራ፣ ነፍስ አልተሰጠውም ነበረ።
ሩህ ስላልተዘራበት ነው የገባበት አልክ። ካዳ እንዴት ነው በደም ስር ውስጥ ሴጣን የሚዞረው? አሁን ሩህ አልተዘራብህም እናንተ?
ሩህ ተዘርቶብኛል።
ታዲያ እንዴት ነው በደም ስር ውስጥ ሩህ በተዘራበት ደም ስር ውስጥ ሴጣን ይዞራል ያለው ነብዩ?
ሰይጣን ይዞራል ማለት እኮ ሰይጣን ሲይዝህ ማለት ምን ማለት ነው? ቀሪን አለህ ማለት እኮ already አንተን ይላበሳል ሰይጣኑ። ገብቶሃል አይደል?
ኧረ እኔ መቼም እንዲገባኝ አልፈልግም። እኔ ሴጣን ተላብሶኝ ከሴጣን ጋር አንተ ትበስንት
ያው ስለ
አሚር፣ አንድ ጊዜ አሚር አዳምጠኝ። እፎይ በቃ ጥያቄ መልስልኝ።
ምንድን ነው ጥያቄ?
እግዚአብሔር እንዴት ይወለዳል? አላህ እንዴት ይወለዳል?
Okay።
ይችን ጥያቄ መልስልኝና በሰላም ልደር።
እንዴት? መልካም። እንዴት የሚለው ጥያቄ ለአምላክ መስፈርት ልታበጅ ትችላለህ? ማለት እንዴት የሚለው ራሱ አምላክን እኛ መስፈርት አንሰራለትማ።
አዎ።
መልካም። መወለድ የሚለው ምንድን ነው? እሱ concept ውስጥ ምንድን ነው መወለድ የሚለው? መወለድ ማለት እንደ አዲስ መጀመር ነው። እንደዛ ነው የጠየቀኝ።
አዎ እንደ አዲስ ነው። አዎ፣ እንዴት ተወለደ? ወደ ምድር እንዴት መጣ ፈጣሪ?
መልካም። እንዴ ወደ ምድር መጣ ከሆነ አንድ ጥያቄ ነው። ግን እንደኛ መወለድ merely ያልነበረ መምጣት ከሆነ ለፈጣሪ እንደዛ አይነገርም። ያልነበረ ተወልዶ ፈጣሪ የሚደረግ አምላክ አይኖርም። ጅማሪ ስላለው ማለት ነው። ግልጽ ነው። ጅማሪ የሚኖረው ፈጣሪ የለም። እሱ የሁሉ አስጀማሪ እንጂ ጀማሪ ስለማይሆን ማለት ነው። የሆነ ሰዓት የሚጀምር ፈጣሪ ስለሌለ፣ ስለዚህ ፈጣሪ እንዴት ወደ ምድር መጣ የሚለው ጥያቄ ግን ጥሩ ነው። እኛ ምን እናምናለን መሰለ? እንደ መጽሐፍ ቅዱስ I think አንደኛ ዮሐንስ ላይ፣ ዮሐንስ በመልእክቱ በአንደኛ መልእክቱ I think ምዕራፍ 4 ቁጥር 8፣ ምዕራፍ 4 በአንደኛ መልእክቱ ቁጥር 16 እግዚአብሔር ፍቅር ነው፣ ፍቅር የሌለው እግዚአብሔርን አያውቅም ይላል። So እግዚአብሔር ፍቅር ነው። ፍቅር ከሆነ ደግሞ ፍቅር ማይስበው የለም። እግዚአብሔር እንዴት ወደ ምድር መጣ የሚለው በራሱ ጥያቄው ለእኛ አይሰራም። ሀሩን፣ የእኛ አምላክ እንደው ከአርሽ በላይ እንደናንተ እላይ ቁጭ ያለ ወይንም ደግሞ እላይ የቆመ ብቻ ከአርሽ በላይ ያለ እንደዚህ አሁን በሁሉ ያልሞላ አይደለም። የኛ በሁሉ የሞላ ነው ሲል በሁሉ የሞላ ያለ ነው። ታዲያ እንዴት በስጋ ተገለጠ? እንዴት ተወለደስ ተባለ ከሆነ ጥያቄው መጣ የሚል ሊነገር ይችላል። በእርግጥ መጣ የሚል ሊነገር ይችላል። መጣ የሚለው የሚነገረው ግን ከኛ አንጻር ነው። ለእኛ ራሱን reveal ሲያደርግ፣ ሲገለጥ፣ ማይታየው ያ በመለኮት ብቻ የሚኖረው ያ መንፈስ ብቻ የነበረው አምላክ መንፈስ ነው።
በቃ አልመጣም ማለት ነው።
አዳምጥ፣ ለእኛ ሲነገር መጣ ተብሎ ይነገራል አልኩ። አዳምጥ፣ መንፈስ ነው። ያ መንፈስ የሆነው አካል ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 እንደሚናገረው እግዚአብሔር መንፈስ ነው ይላል። እግዚአብሔር መንፈስ ከሆነ እሱ በሁሉ የሞላ ነው። እሱ በሁሉ የሞላ በሁሉ ያለ ከሆነ አልመጣም የሚለው logic አይሰራም ማለት ነው። በሁሉ አለና መጣ ተብሎ ሲነገር ከምንድን ነው? ከተገለጠው አንጻር ነው። መገለጡ መጣ ተብሎ ይነገራል። ዮሐንስ ወንጌል ምዕራፍ 13 ላይ፣ sorry፣ ምዕራፍ 3 ቁጥር 13 ላይ በሰማይም በምድርም ያለ ያ የሰው ልጅ ብሎ ይገልጸዋል። ክርስቶስ ራሱ ስለ ራሱ ሲናገር ማለት ነው። ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ ከቁጥር 48 ጀምረህ አንብበው፣ ከቁጥር 48 እስከ 60 ምናምን ድረስ አንብበው፣ ከሰማይ የወረደ ራሱ እንደሆነ እንዲሁም የሕይወት እንጀራ እንደሆነ የሕይወት ምግብ እንደሆነ እሱን እንደዛ እያለ ያብራረዋል። ሰማይ የወረደው እሱ እንደሆነ ማለት ነው። So ተወለደ ሲባል ምንድን ነው? እሱ ተገለጠ ሲባል ምንድን ነው ስንል እንዴት መጣስ ተብሎ ለአምላክ ይነገራል ሲባል ክርስቶስ ኢየሱስ አስቀድሞ የነበረ ሁሉን የፈጠረ ኤፌሶን ምዕራፍ 2 ላይ እንደሚናገረው እንዲሁም ደግሞ ኤፌሶን ምዕራፍ 2 ያ ቁጥር 10 ላይ ሁሉ በእርሱ ሆኑ፣ ሁሉን የፈጠረ ሁሉን ያስገኘው እርሱ ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል የነበረው ያ ቃልም ደግሞ በእግዚአብሔር ዘንድ የነበረው ያ ቃልም ደግሞ እግዚአብሔር የነበረው፣ ቁጥር 3 ላይ ሁሉ በእርሱ የሆነ፣ በማ? በቃል። ያ ቃል ምንድን ነው? እሱ አካላዊ ነው። ድሮ ቃል ሳይሆን አካላዊ ነው። ሁሉን ያስገኘ፣ ሁሉን የፈጠረ፣ ሁሉን ካለመኖር ወደ መኖር ያመጣው ያ ቃል፣ look፣ በእግዚአብሔር ዘንድ የነበረው ያ ቃል ሎጎስ ምን ሆነ? ሁሉን ከፈጠረ፣ ሁሉን ካስገኘ በኋላ በዓለም ነበረ ይለዋል ቁጥር 10 ላይ። ያ ቃል በዓለም ነበረ፣ ወደ ገዛ ወገኖቹ መጣ ይላል ቁጥር 11 እና 10 ላይ። ክርስቲያን maybe follow ማድረግ ትችላለህ ከፍተህ። ቁጥር 11 እና 10 ወደ ገዛ ወገኖቹ መጣ፣ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እስከ ቁጥር 13 ድረስ። ቁጥር 14 ላይ ግን ቃልም ስጋ ሆነ፣ ጸጋና እውነትም ተሞልቶ በእኛ አደረ ይላል። So በመጀመሪያ ቃል ነበረ። Look፣ በመጀመሪያ ቃል ነበር። ያ ቃል ደግሞ በእግዚአብሔር ዘንድ ነበር። ያ ቃል ደግሞ እግዚአብሔር ነበር። ያ ቃል ደግሞ ሁሉን የፈጠረ፣ ሁሉን ያስገኘ ነበር። ሁሉን የፈጠረ፣ ሁሉን ያስገኘው ያ ቃል አካላዊ ቃል ነው። አምላካችን፣ ልብ በል ሃሩን፣ አምላካችን ቃል አለው። እንደኔና እናንተ ድምፀት የሆነ ሳይሆን ቃል አለው። ቃሉ ደግሞ ሁሉም የሚፈጥር፣ ሁሉም የሚያስገኝ ነው። ቁጥር 3 ላይ እንደሚናገረው ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ያለማ? ያለ ቃል። ቁጥር 1 ላይ እንደምትመለከተው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ስለሚል ይህ ቃል ደግሞ ሁሉን የፈጠረ፣ ሁሉን ያስገኘው የት ነበር የሚኖረው? ጥያቄ ከሆነ ቁጥር 10 ላይ አድርግለት። በዓለም ነበረ። ያ በዓለም የነበረው ዓለም ያላወቀው በስጋ ይገለጣል ማለት ነው። ቃል ይሄ በዓለም ያለው በዓለም ነበረ፣ ዓለሙም በእርሱ ምን ሆነ? ዓለሙ ራሱ በማን የሆነው? በእርሱ። በማ? በቃል። በእርሱ የሆነው ዓለም አላወቀውም ነበር። ከዛስ ምን ሆነ? የእርሱ ወደ ሆኑት መጣ። የገዛ ወገኖቹ እንኳን አላወቁትም፣ አልተቀበሉትም። Sorry፣ ለተቀበሉት ግን የእግዚአብሔር ልጆች ሲሆኑ ዘንድ ስልጣንን ሰጣቸው። ቁጥር 14 ላይ አድርገው። ይህ ቃል ከዛ ምን ሆነ? እንዴት መጣ? እንዴት ተገለጠ? ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ ምን አለ? አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። So ያ ቃል በእግዚአብሔር ዘንድ የነበረው ቃል በስጋ ተገለጠ። ከቅድስት ድንግል ማርያም ከስጋዋ ስጋ፣ ከደሟ ደም፣ ከነፍሷ ነፍስ ነስቶ በስጋ ተዋህዶ ተገለጠ። ያ ቃል ከእመቤታችን ቅድስት ድንግል ማርያም በነሳው ስጋ ስጋን ተዋህዶ፣ አንደኛ ቆላስይስ ምዕራፍ 1 ቁጥር 9 ክፈትልኝ። የመለኮት ሙላት በስጋው ተገልጦ ታየ፣ ተገለጠ፣ ለሰዎች ተዳሰሰ። ያ ማይታየው፣ ማይነካው፣ ማይዳሰሰው የኔንና ያንተን፣ look፣ የኔንና ያንተን ስጋ ይዞ፣ look፣ የኔንና ያንተን ስጋ ይዞ በውስጡ የመለኮት ሙላት ሞልቶ ተገለጠ። Look፣ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። በማ? በእርሱ። በማ? በክርስቶስ። ምን? የመለኮት ሙላት በሰውነቱ ተገልጦ ይኖራል። ምን ስለሆነ? ስጋን የኔንን ከማርያም በነሳው የአብርሃምን ዘር ስለያዘ። ዕብራውያን ምዕራፍ 1 ቁጥር 15 ክፈትልኝ። የአብርሃምን ዘር ያዘ እንጂ የያዘው የማን ዘር አይደለም ይለናል። የመላእክትን ዘር አይደለም ይለናል። So ያ የያዘው ስጋ ላይ በውስጡ ምን አለ? መለኮት አለ። መለኮት የተዋህደው ሰው ብቻ ሳይሆን መለኮት የተዋህደው ነው። ያ መለኮት በስጋው ተገለጠ። ስለዚህ በስጋ ታየ። እንግዲህ ይላል ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ ማ? ክርስቶስ በሞት ላይ ስልጣን ያለውን በሞት እንዲሽር ሞት የሰው ልጅ ተፈርዶበት ስለነበረ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ በአንተና በሴቲቱ በዘርና በዘሯ ጠላትነትን አደርጋለሁ፣ እርሱ ራስ ራስን ይቀጠቅጣል፣ አንተ ሰኮና ሰኮናውን ትቀጠቅጣለህ ተብሎ ከተነገረ በኋላ ለአደም አፈር ነህና ወደ አፈር ትመለሳለህ ተብሎ ትንሣኤው አልተነገረውም ነበር። በእኛ ሞት አልተፈጠረም። በእኛ ሞት የተፈጠረ ሳይሆን የዕዳ ውጤት ነው ሞት። So ይሄ ዕዳ ከሆነ ሞት በአብርሃም ላይ፣ I mean፣ በአደም ላይ የመጣው ዕዳ ከሆነ ዕዳውን የሚክስ ወይንም ደግሞ ምን ቤዛ ያስፈልግ ነበረ። ክርስቶስ ቤዛ ሆኖ ይመጣል። ቤዛ ሆኖ ያንን የሰይጣኑን ጭንቅላት የሚቀጠቅጥና ሞትን የሚደመስስ የሚሽር ይመጣል። ቤዛ እንደሚሆን ደግሞ ማርቆስ ምዕራፍ 10 ቁጥር 45፣ ማቴዎስ 20 ቁጥር 28 ይናገራል። እዚህ ጋር ግን የግዴታ ያንን የሞቱን ለመደምሰስ በስጋ መገለጥ አለበት። እዛ ሆኖ ቢደመስሰው አምላክ ያንን ማድረግ ይችላል። ሴጣን ግን ተሸነፍኩ አይልም። ያሸነፈው ማንን ስለሆነ?
እሺ
እግዚአብሔርን ሳይሆን፣ ቆይ አንዴ፣ እግዚአብሔርን ሳይሆን ማንን ስላሸነፈ?
አዳምጥ።
ሰው ልጅ ስላሸነፈ ያንን ጸጋ ለእኛ እንዲሰጠን የግዴታ ምን መሆን አለበት? በስጋ ተገልጦ የሴጣኑ ጭንቅላት መንቀጥቀጥ አለበት። ስለዚህ በስጋ ለመገለጥ ደግሞ ምን መሆን አለበት? እርሱ በስጋ ወንድሞቹ በስጋ በደምና በስጋ እንደሚካፈሉት በስጋና በደም መካፈል አለበት። ተካፈለ። እንዴት? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ማን? ዲያብሎስ ነው። እሱን ለመደምሰስ፣ እሱን ለመሻር በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። የመላእክትን አይደለም። Sorry, so የያዘው የማንን ይሆናል? ከቅድስት ድንግል ማርያም ይወለዳል። ለአብርሃም ዘፍጥረት ምዕራፍ 15፣ ምዕራፍ 12 ከቁጥር 1 እስከ 3 በዘርህ የምድር አሕዛብ ይባረካሉ ብሎ ቃል ኪዳን ገብቶለት ነበረ። So ያ ቃል ኪዳን ስለገባለት በሱ ዘር ይመጣና ምን ይሆናል? ከቅድስት ድንግል ማርያም ይወለድና ያ በእግዚአብሔር መልክ ብቻ የሚኖረው በስጋ ተገልጦ ምን አደረገ? ታየ፣ ተዳሰሰ። በተመሳሳይ ይሄ እናንተ ጋር አለ። ቁርአንህ ለምሳሌ የአላህ ቃል ነው ተብሎ ይታመናል። ከለም አላህ ነው ተብሎ ይታመናል። ሱራ 9:6 ላይ ቁርአን የአላህ ቃል ነው ፍጡር አይደለም ብላችሁ የምታምኑት፣ ወረቀቱ ግን ፍጡር ነው ብላችሁ የምታምኑት። Look፣ ወረቀቱ ፍጡር ነው፣ የተጻፈበት ቀለሙ ፍጡር ነው፣ ቃሉ ግን ፍጡር አይደለም ብላችሁ የምታምኑት፣ የአላህ ቃል ሲፋቱ ነው ባህሪው ነው ብላችሁ የምታምኑት። ስለዚህ ቁርአን ፍጡር ነው ሲባል አይደለም። በእስልምና ወረቀቱ እኮ ፍጡር ነው፣ ያ ቃሉስ ፍጡር አይደለም። ስለዚህ አላህ ከአርሽ በላይ ነው። ፍጡር ያልሆነው የአላህ ቃል አንተ ጋር አለ፣ አሁን በወረቀት ተገልጧል። እኛ ግን ምን ብለን እናምናለን? ክርስቶስ የእግዚአብሔር ቃል ነው። አስቀድሞ ቃል ነበር። ያ ቃል ደግሞ ስግው ቃል ክርስቶስ አስቀድሞ ቃል ነበር። ያ ቃሉ በስጋ ተገለጠ። ስጋውን ራሱ ፈጥሮት ተዋሃደ። ከተዋህዶ ፍጡር ስጋውን እንትን አንልም፣ ነጥለን አንናገርም። አስቀድሞ ምን ነበረ? ቃል ስጋ አልነበረም። Which is ማርያምን ከመፍጠሩ በፊት እሱ በስጋ እንደዚህ የሚኖር አልነበረም። ነገር ግን በስጋና በደም ተካፈለ ብለን እናምናለን። ቀጥል።
እሱ አሁን ጌታ ከሆነ እያልኩ ነው። ለምን አይወርድም ነበር? ለምንስ መወለድ አስፈለገው?
አይወርድም?
ለምን ይወለዳል? ለምንስ የሴት ማህፀን ውስጥ ይገባል? ውርድ ብሎ አይመጣም ነበር?
ግዴታ ምን ብያለሁኝ? ይሄ የምታነበው ምን ይላል? እንግዲህ በስጋ ልጆቹ በምን ስለሚካፈሉ ይላል። ልጆቹ በምን ስለሚካፈሉ ይላል።
ስጋና በደም።
ስለዚህ እሱም በስጋና በደም እንዲሁ ተካፈለ። ለምን? ሞትን ለመሻር። ይሄውም ማንን? ዳቢሎስን። ዳቢሎስ ማንን ያሸነፈው ብያለሁ ቅድም። ዳቢሎስ ማንን ያሸነፈው? ካሳ ታውቃለህ? ካሳ ማለት ተመጣጣኝ መሆን አለበት አይደለ ወንድማችን?
እሺ።
ካሳ ተመጣጣኝ መሆን አለበት አይደለ?
አዎ።
ስለዚህ ተመጣጣኝ ከሆነ ያጠፉት አዳምና ሔዋን ናቸው። አዳምና ሔዋን አጠፉና፣ ወንድማችን በደንብ አስተውል፣ ሞት ተፈረደባቸው። እግዚአብሔር እውነተኛ ፈራጅ ስለሆነ ሞት ፈረደባቸው። ዘፍጥረት ምዕራፍ 3 ስታነብ፣ ዘፍጥረት ምዕራፍ 2 ላይ አስቀድሞ እግዚአብሔር በገነት ያስገባቸውና ከገነት ዛፍ የፈለጋችሁትን ብሉ፣ እችን ዛፍ ግን እንዳትነኩ አላቸው። እሷን ከበላችሁ ትሞታላችሁ አላቸው። ሴጣን መጣና ዘፍጥረት ምዕራፍ 3 ላይ ውሸቱን ነው እግዚአብሔር፣ ብትበሉ እንደርሱ እንደምትሆኑ ስላወቀ ቀንቶ ነው የከለከላችሁ አላቸው። ሔዋን ወስዳ በላች፣ ባሏንም አበላች። እግዚአብሔር ዝም ቢላቸው አንድ ነገር ይጓደላል። በደንብ አዳምጡ። አንድ ነገር ይጓደላል። ትሞታላችሁ ብሎ እግዚአብሔር ሞት ባያመጣባቸው ኖሮ ምን ይሆናል መሰለ? እግዚአብሔር ውሸተኛ ይሆንና ሴጣን እውነተኛ ይሆናል። ምክንያቱም አትሞቱም ብትበሉ ዘላለማዊ ትሆናላችሁ ስላላቸው ማለት ነው። ስለዚህ እግዚአብሔር ደግሞ always እውነተኛ ስለሆነ፣ ፈራጅ ስለሆነ ትሞታላችሁ ብሏቸዋል። ስለበሉ ሴጣን ያለው ውሸት እንዲሆን የግዴታ መፈረድ አለበት። ስለዚህ ፈረደባቸው፣ የሚሞቱ ሆኑ ማለት ነው። ስለዚህ ከገነት ተባረሩ፣ ሞት መጣባቸው። ስለዚህ ዘፍጥረት ምዕራፍ 4 ላይ ስታይ ቁጥር 1 ጀምሮ አዳም ከዛ በኋላ የሚወልደው በገዛ መልኩ ይሆናል ማለት ነው። ስለዚህ የእሱ ልጆች ምን ይሆናሉ? ሟች ይሆናሉ ማለት ነው። ሁላችንም እንሞት እንሆናለን። ነገር ግን ትሞታለህ ተባለ እንጂ ትነሳለህ ተብሎ አልተነገረውም። በደንብ አስተውል። ፍርዱ ፈረደበት ትሞታለህ ብሎ፣ ትነሳለህ ግን አላለው። እግዚአብሔር እውነተኛ ፈራጅ ነው። ፍርዱ ግን ፍቅሩን የሻረ መሆን የለበትም።
ፍቅሩ ፍርዱን መሻር የለበትም፣ ፍርዱም ፍቅሩን መሻር የለበትም። እንደ ሰውኛ maybe እቀጣሃለሁ ካልክ በኋላ አሳዝኖ ልጅህን ሳትቀጣ ልትተወው ትችላለህ። እንደ ሰውኛ። እንደ እግዚአብሔር ግን እቀጣሃለሁ ብሎ ቅጣቱን ከተወ እግዚአብሔር ምን ያደርገዋል ማለት ነው? ፍርዱን ማይተገብር፣ ከእግዚአብሔር ቃል ይልቅ የሴጣን ቃል ትክክል የሚሆንበት ይሆናል ማለት ነው። ስለዚህ አደርገዋለሁ ስላለ ማድረግ አለበት፣ ቃሉን ማጠፍ ስለሌለበት። ስለዚህ በመሞታቸው ምክንያት ሴጣን ሐሰተኛ ሆነ፣ እግዚአብሔር እውነተኛ ሆነ። እግዚአብሔር ደግሞ በተመሳሳይ ፍቅር ነው ብለን እናምናለን። ፍቅር ከሆነ ደግሞ ይቅር ማለት አለበት። ትሞታለህ አለው እንጂ ገና ልጅ ሳያጠፋ ለምሳሌ ዋ ትደፋና ዕቃ ወይም ዕቃ ትሰብርና እገርፍሃለሁ ከዛ ደግሞ አባብልሃለሁ አትለውም። ዋ ዕቃ ትሰብርና እገርፍሃለሁ ነው የምትለው እንደ አባትነት። ግን ዕቃ ከሰበረ በኋላስ ብርጭቆ ምናምን እንክትክት ቢያደርግ ትገርፈውና ትቆነጥጠውና እገርፍሃለሁ ስላልክ ሲያለቅስ መልሰህ ልታባብለው ትችላለህ። ገና ሳያጠፋ ግን ታጠፋና እገርፍህና ከዛ አባብልሃለሁ አትለውም። እግዚአብሔርም እንደዛ አላለውም። ታጠፋና እቀጣሃለሁ ነው ያለው። ከዛስ አጠፋ፣ ቀጣው። ግን ይቅር ማለት ነበረበት። ደግሞ ይቅርታውን ደግሞ በምን ካሳ ያስፈልጋል? ተመጣጣኝ ካሳ ያስፈልጋል። ያንን ካሳ ደግሞ ማንም መካስ አልቻለም። ሰዎች የተመኙት ማንም አዳምና ሔዋን የተመኙት እግዚአብሔርን መሆን ነው። እግዚአብሔር መሆን ደግሞ አይቻልም። ምክንያቱም ሴጣን እሱ ትሆናላችሁ ስላላቸው ማለት ነው። አንተ ቀጥታ ቤተ መንግስት መግባት አትችልም። አብይ እንኳ ወደ አንተ ግን ቀጥታ መምጣት ይችላል ከፈለገ ወደ አንተ ቤት። Simple example ማለት ነው። ብድግ ብለህ ቤተ መንግስት ልሂድ ብትል ከአንዳንድ ሾታ ያህል ዘበኛው ምን እብድ ነው ብሎ፣ አብይ ግን አንተ ጋር ከፈለገ መምጣት ይችላል። ስለዚህ የሰው ልጅ ቀጥታ እግዚአብሔር መሆን አይችልም። ግን ፍላጎቱና ናፍቆቱ እንደ እግዚአብሔር መሆን ነው። ያንን ናፍቆትና ፍላጎቱን አሳያቸው። ዝቅ አለ ክርስቶስ፣ በስጋ ተገለጠ። የእነሱን ስጋ ያዘ። ያሸነፋቸው ደግሞ ማን ነው መሰለ? ዳቢሎስ ነው። ዳቢሎስ እግዚአብሔርን አይደለም፣ እግዚአብሔር እንደሚያሸንፈው ያውቃል። ከእግዚአብሔር ጋር ጠብ የለውም፣ አይችልማ። ስለዚህ የሰው ልጅ ስለተሸነፈ በዳቢሎስ ሰው ዳቢሎስን ማሸነፍ አለበት። ያንን ስልጣን ለማግኘት ደግሞ ዳቢሎስን ማን ማሸነፍ አለበት? በስጋ የተገለጠ ሰው ማሸነፍ አለበት። ሰው ብቻ ደግሞ አይችልም ያንን። ስለዚህ ያንን ፈተናውን ተፈትኖ ሁሉን ካሳ ክሶ ከዛ ሴጣንን ደምስሶ ከዛስ ይህንን ስልጣን ለእኛ ይሰጠናል። በደንብ አስተውል። የተሸነፈችው አስቀድማ የበላችሁ ዕፀ በለሱን ማነች? ሴት ነች። የሚያሸንፋት አካልም ከሴት መምጣት አለበት፣ ካሳው ተመጣጣኝ እንዲሆን። ሔዋን ነች የተሸነፈችው። ዕፀ በለስ ነው ቆርጣ የበላችው ፍሬ። እችኛይቱም ደግሞ አዲስ ኪዳን ላይ የምትኖረውም ሴት ነች። ምን መስጠት አለባት? ፍሬ። ምን የሚያደርግ? የሚበላና ህይወት የሚሰጥ። እችኛይቱ ሔዋን በልታ ሞት ያመጣችው። እችኛይቱ ደግሞ ምን መሆን አለባት? ህይወት የምትሰጥ ፍሬ መሆን አለባት። ያችኛይቱ በደንብ አስተውል። ሔዋን የሰማችው ከእግዚአብሔር ቃል ይልቅ የሴጣንን ቃል ነው የሰማችውና እሺ ብላ ያደመጠችው። ሉቃስ ወንጌል ምዕራፍ 1 ላይ ስትመጣ ደግሞ ቁጥር 26 ጀምሮ ማርያም ማንን ቃል ነው የምትሰማው? የመልአክን። ተመሳሳይ ካሳ መምጣት አለበት። ያችኛዋ ሴጣን ቃል ስትሰማ እችኛይቱ ምን ትሰማለች? የመልአክን ቃል። ያችኛይቱ የእግዚአብሔርን ሕግ ስትጥስ፣ እችኛይቱ ማርያም ደግሞ ምን ትመጣለች? የእግዚአብሔርን ቃል የምትቀበል። ተመሳሳይ ይሆናል። አሁን balance ይሆናል ማለት ነው። ስለዚህ ከእሷ ዘር የሚወጣ ደግሞ ቃል ኪዳን ተሰጣት። ምን ሚል? ያንን ከእሷ የሚወለደው እሱም ሴጣኑን የሚደመስስ ይሆናል ማለት ነው። ይመጣና ይደመስሰዋል። ሰው በእንደዚህ አይነት ሁኔታ ካሳው በትክክል ተክሶ እርቅ ይፈጽማል ማለት ነው። ስለዚህ ሞት ነበር የነገሰብን በአዳም ምክንያት። ሮሜ ምዕራፍ 5 ላይ ከቁጥር 7 እስከ 12 አንብበው፣ ሮሜ ምዕራፍ 3 አንብበው፣ አንደኛ Sorry፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 12 ጀምረህ እስከ 40 አካባቢ ስታነበው ሞት በአዳም በኩል መጣ፣ ትንሣኤ ሕይወት በክርስቶስ መጣ ይላል። So አዳም ሞትን ሲያመጣ በተመሳሳይ ክርስቶስ ደግሞ ምንን ይሰጠናል? ሕይወትን። ሞት ተፈረደብን፣ ሕይወትን ደግሞ ይሰጠናል ማለት ነው። ሞተን አንቀርም የሚለው ካሳው መጣ ማለት ነው። ቀጥል።
አሁን እግዚአብሔር ማለት ነው የማርያምን ጡት እየጠባ የማርያምን ወተት እየጠጣ ነው ያደገው።
Okay፣ እግዚአብሔር በመለኮቱ የሚበላ የሚጠጣ አይደለም። ክርስቶስ ግን በስጋ የተገለጠ ነው። በስጋ የተገለጠ ስግው ቃል
ለምን መጣ ታዲያ? እንዴት መጣ?
እንዴት መጣውንም ትለኛለህ? እንደ አንድ አዳምጥሽ በደንብ ያለመለስኩልንም አስታወስኩት በደንብ። ቆይ አዳምጥ አዳምጣ። መለኮት የሚበላ፣ የሚጠጣ፣ የሚራብ፣ የሚጠማ፣ የሚተኛ፣ የሚደክም፣ የሚታመም፣ የተቆደበ አካል ያለው፣ የሚተጣጠም፣ እንዲዘረጋ፣ የሚሄድ ምናምን ተብሎ የሚነገርለት አይደለም። በስጋ የተገለጠው ክርስቶስ ግን አዎ እየበላ እየጠጣ፣ ክርስቶስ ራሱም ይላል እኮ የሰው ልጅ እየበላ እየጠጣ መጣ ይላል። ሰው የሰው ልጅ እንደመሆኑ እየበላ እየጠጣ መጥቷል። በስጋ የተገለጠው መለኮት ግን የሚበላ የሚጠጣ አይደለም። ቁርአንህ ይበላል ይጠጣል ብለህ አይበላም አይጠጣም። ቁርአን ይቀደዳል አይቀደድም? ቆይ አዳምጥ አዳምጥ። ቁርአንህ ይቀደዳል አይቀደድም ብለህ ይቀደዳል። ቁርአንህ ፍጡር ነው ብለህ ፍጡር አይደለም። ቁርአንህ ፍጡር አይደለም። ፍጡር ያልሆነው ይቀደዳል። ግን በስጋው I mean በወረቀቱ ምን ስለሆነ? ፍጡር ስለሆነ ቁርአንህ ማለት ነው። ቁርአንህ ያላህ ቃል ነው ብለህ ታምናለህ። So ቁርአን ደግሞ ያላህ ቃል ከሆነ ፍጡር አይደለም ብለህ ታምናለህ። I think አቡ ዳውድ 4737 ባልሳሳት። Anyways further እዛ ውስጥ መግባት ስላልፈለግኩ ነው። መግባት ይሄ ቆሻሻ ምናምን የምታስብ ከሆነ እሱ worst scenario እንዳልከፍትብህ እፈራለሁኝ።
Normal ነው። በቃ እያዳመጥኩ ነው። ጥያቄ ነው የምንደራረገው እንጂ ለሌላ
ገብቶኛል እኮ። በስጋ እንደመምጣቱ አዎ፣ ከማርያም ጠብቷል ጡቱን፣ አዎ፣ በስጋ እንደመገለጡ እየበላ መጣ የሰው ልጅ ብሎ እኮ ራሱንም ይናገራል አልኩ። እየበላ እየጠጣ መጣ ብሎ ይናገራል። አስቀድሞ በእግዚአብሔር መልክ የሚኖረው ያ በስጋ ሲገለጥ የእኛን ባህሪያችንን ባህሪው ገንዘብ ሲያደርግ በስጋ እንደተገለጠ በጥበብና በሞገስ አደገ ይለዋል እኮ። በስጋና በጥበብ አደገ። መለኮት የሚያድግ አይደለም። እሱ የጥበብና የእውቀት ግምጃ ነው እኮ ራሱ ክርስቶስ ማለት ነው። ነገር ግን በስጋው አደገ ብሎ ደግሞ በጥቂት በጥቂት ያድግ ነበር ይለዋል እኮ። ለምን በስጋ? መለኮት የሚያድግ፣ የሚቀነስ፣ የሚሰፋ፣ የሚጠባ አይደለም። በስጋ ግን ይነገርለታል። አላዋቂ ስጋን ገንዘቡ ስላደረገ፣ አላዋቂ ስጋን ገንዘቡ ስላደረገ አደገ ተብሎ በዛ ይነገርለታል። በላ ጠጣ ተብሎ ለዛ ይነገርለታል። ምንም የሚያስገርም ያስደንቅ አይደለም። ምክንያቱም እኛ መለኮት መንፈስ ነው ብለን፣ እግዚአብሔር መንፈስ ነው ብለን ምናምነን እንጂ የሆነ ግዑዝ እንደዚህ ብለን ምናምን አይደለም። ነገር ግን ያ በሚታይ በሚዳሰስ አካል ተገልጧል። እንደ እስልምናው ለምሳሌ ቁርአን ያላህ ቃል ነው። ከዛ በተሻለ ደግሞ ለምሳሌ ከሌሊቱ አንድ ሶስተኛ ላይ ሁሌም ወደ ቅርቢቱ ሰማይ ይወርዳል። Alright፣ ወደ ቅርቢቱ ሰማይ ፍጥረት ውስጥ ይገባል ማለት ነው። ቅርቢቱ ሰማይ ፍጥረት ውስጥ ይገባል። ማርያምን እኛ ቆይ ማርያምን ምን ብለን እናስባለን? ሆዷን ራሱ እንደ ሰማይ አድርገን እንቆጥረዋለን። ከሰማይም የላቀች አድርገን እንቆጥረዋለን፣ እንቀበላለን ማለት ነው። Alright። ስለዚህ እንደዚህ ከሆነ ሰማይ ውስጥ አላህ ይገባል። ልክ እንደ ማርያም ሆዱ ሰማይ ውስጥ ይገባል ማለት ነው። በቂያማ ቀን ደግሞ አላህ እግሩን ገሃነም ውስጥ ይከታል። ገሃነም መሙላቷ የሚያውቀው እግሩን ከቶ ነው። ያ እግሩን በሚከትበት ሰዓት ደግሞ ገሃነም ውስጥ ደግሞ ገሃነም የሚመገቡ ሰዎች ደግሞ ምንድን ነው? እዥቅ መግልና የቁስል እጣቢ። እንደዚህ ብለን መናገር necessary አይደለም። ሱራ 15 26፣ ሱራ 15 33። አላህ አደምን የሰራው በምንድን ነው? በገማ ጭቃ በእጆቹ ነው የሰራው። የገማ ጭቃ ነካ ምናምን ምናምን ብለን ለሞክ አይነፋም። እንደዚህ አይደለም። Anyways ግን የእኛ በስጋ የተገለጠ እንደዚህ ስለሆነ እንደዛ ነው እና ግልጽ ነው። ይበቃል ይመስለኛል።
እሺ፣ እና ይበቃኛል እና ማለት ነው። አንድ የመጨረሻ ጥያቄ።
እሺ፣ ሰዓት ሄዷል ገና ውሃም የለኝም።
እና እግዚአብሔር መልእክተኞችን ልኳል ወደዚህ ምድር በእናንተ በክርስትና?
ይብቃ። Yeah፣ አንዴ የዕብራውያን ምዕራፍ 2 ቁጥር 1 ንክፈትልኝ ክርስቲያን። ውሃ የለኝም። ውሃ ከሌለኝ ብዙ ማውራት አልወድም። እንትን ይለኛል ጉሮሬ።
በቃ ይህችን ጥያቄ።
ብዙ ስታወራ ታውቀዋለህ፣ እንትን ትደርቃለህ። Look፣ መልእክተኞችን ልኳል ወይ?
እውነት ነው፣ እውነት።
Yeah፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ነቢያት ተናግሮ አለ። ለነቢያት ሲናገር ሲናገር ኖረ ቆየ። መጨረሻስ ሁሉም ወራሽ ባደረገው፣ የመጨረሻው ማን ነው? ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ነቢያትን ሲልክ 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 ትንቢት ሲናገሩ ሲናገሩ ቆዩና የመጨረሻ መደምደሚያው ማን ሆነ? ልጁ ሆነ ማለት ነው።
ጥሩ ነው።
Okay፣ ይብቃችሁ።
አዎ፣ ይበቃናል። እናመሰግናለን በጣም።
እሺ bye።
አመሰግናለሁ።
እሺ thank you።
ቃለ ሕይወት ያሰማል። Thank you፣ በጣም እናመሰግናለን።
እሺ በቃ እናመሰግናለን።
ቃለ ሕይወት ያሰማልን። በጣም እናመሰግናለን። አንድ ነገር ሳልል እንደው ማለት ከመለስክልኝ ትንሽ በጅን ጉዳይ ጥያቄ ነበረኝ።
ምንድን ነው?
እንዴት ነው ሴጣን ረመዳን ውስጥ ይታሰራል እንዴ?
ይላሉ፣ ግን በረመዳን ውስጥ ጦርነት የተካሄደበትም አለ። ሴጣን ይታሰራል፣ ገነት ይከፈታል ይላል። ጦርነት የተካሄደ አለ። በጦርነት ውስጥም even ሴጣኖች ጮኸው ሁሉ የተገዳደሉበት አለ። ብቻ አይደለም እሱን
እኔ ማለት ገጠመኝ ስለነበር ይታሰራል፣ ረመዳን ውስጥ ሴጣኖች ይታሰራሉ ስለማውቀው ይህን ትምህርት፣ ከዛ ግን በራሴ ዙሪያ የገጠመኝ ገጠመኝ ነበረኝ የዛሬ ከ10 ዓመት በፊት ማለት ነው።
ብለው ግን ያምናሉ።
እና እንደማይታሰር በዛ አረጋግጫለሁኝ።
ምን አገኘሽ በረመዳን ወቅት?
አዎ።
Okay፣ የሆነ ሰዓት ጠቁመሽኛል ልበል?
አዎ፣ ጠቁሜሃለሁ በውስጥ፣ አዎ።
Okay፣ አሰሚያቸው። እሺ፣ ኑህን ላብ ካላወቃችኋት እስከነ ቤተሰቦቿ ከእስልምና የወጣች ነች። አምስት ሆነው የወጡ ናቸው። የሆነ ጠቁማኝ ነበረ። ኑር ላብ ትልቅ እንትንም የነበራነች። Still አሁንም ትረጃለሽ ይመስለኛል ሙስሊሞችን።
Yeah፣ አዎ፣ social work ላይ እሳተፋለሁ። እኔ እምነት ውስጥም ምን ውስጥም ማለት መጀመሪያ ሰው ልጅ ይቀድማል ብዬ የማስብ ሰው ነኝ። በየትኛውም በእርዳታ እንትን ውስጥ ያው ለረጅም ዓመት ሰርቻለሁኝ በራሴ ተነሳሽነት። ግን በእምነት ዙሪያ ግን ያው ሙስሊም ነበርኩኝ። አሁን እንግዲህ
አሁን ክርስቲያኖችን ሳረጅም እንዴ ታዲያ?
አመት እኔ እስቲ አሁን ራሱ የእሷን ገንዘብ የካፊር ገንዘብ አንቀበልም እያሉ የማያውቁት እንግዲህ በጣም ችግር ላይ የሆኑት ለረጅም ዓመት ከጎናቸው የሆንኩኝ still ረመዳንን አረፋን ያስለመድኩትን ነገር አላስቆምኩም። ምክንያቱም
ጥሩ ነው። እንደ ሰውኛ ሰዎቹን መርዳት ጥሩ ነው። በጣም በርካታ ብዙ እንትኖችን ነው የምንረዳቸው። ብዙ አቅመ ደካሞች ሙስሊሞችን በጣም ብዙ ትረዳለች እና ስላየኋቸው ቪዲዮዎቻቸውንም ያሳዝናሉ። ምስኪኖች ናቸው አብዛኞቹ።
ውይ በጣም በጣም። እና በረመዳን አንዴ የሆነ የቅርቤ ሰው በጣም ታመመ እና ተረዊህ እኛ የሆነ ቦታ ሄጄ ነበር፣ ራቅ ያለ ቦታ ላይ። እዛ ተረዊ ቦታ አንድ ሼህ ነበሩ፣ እሳቸው ጋር ነበር። እዛ በቃ ምስኪኖችን አስፈጥረን እዛው ተራዊ ሰግደን አድረን ለመምጣት ሂደን ነበር ከጓደኞቼ ጋር። እና በጣም የምወደው ሰው የዛን ቀን ወደ ሰለተል ተረዊና ኢሻ ተሰግዶ ወደ ተረዊ ለመሄድ እየሄደ መንገድ ላይ አንድ ጓደኛ፣ እኔ አብዛኛውን ጊዜ ወንዶች ናቸው ጓደኞቼ፣ ባህሬም ወጣ ያለ ነው። ይሄ እንትን ነኝ፣ አለማዊ ሴት ነኝ። እና መጣና ያ ሰው ጠየቀ እኔን። ሲጠይቅ ካጠገቡ ግን በጣም የሚያስፈራ አጽም የሆነ ነይ ጨብጭኝ ነው የሚለው። የራሴ ሰው ነው ያ ሰው። እና ነይ ጨብጭኝ ረመዳን ውስጥ ነው። እና የዛን ሰሞን ደግሞ ከባድ ሀዘንም ውስጥ ነበርን። እና ያ ሰው በቃ የሚያየው አጽም ነው፣ ወርቅ የለበሰ አጽም ነው፣ ከአንቺ ጋር ያለው ነኝ እያለ ነው የሚያስጮኸው። እና ሌሊቱ ሙሉ ቁርአን ተቀራ፣ ምን ተባለ ምን ተባለ። እንዴ ያልኩኝ እኔ ረመዳን ውስጥ ሴጣን ይታሰር የለ እንዴት ሴጣን ሊገለጥ ቻለ ብዬ የዛን ጊዜ ማለት ታሪኩን እያቆራረጥኩ ነው የምናገረው። ያው ግልጽ አድርጌ ብዙም ባልተነትነውም በአጭሩ ነው እየነገርኳችሁ ያለሁት። እፎይም ደክሞታል እና እንዴት ረመዳን ውስጥ ሰይጣን ይታሰራል ተብሎ ለረጅም ጊዜ ይሉን ነበር ምናምን ብዬ በራሴ በውስጤ ነው ያልኩት። ማንንም አልጠየቅኩም። ከዛ ግን ሌላ ጊዜ ደግሞ በሌላ ነገር ደግሞ ይሄዳለሁኝ፣ ብዙ ማለት ስላልፈለግኩ ነው። እና thank you፣ ለዛ ነው የጠየኩክ ኡስታዝ።
እሺ thank you፣ እናመሰግናለን። እና
ኑሃ፣ አንድ ጥያቄ ያለኝ እኔ።
ምንድን ነው?
ለኑሃ
ለእኔ
ከዚህ በፊት ሙስሊም ነበረች አይደለ?
በቃ በቃ፣ ጥያቄ ምንም አልቀበልም። ሰዓት አልቋል።
እሺ፣ አንድ ጥያቄ እፈልጋለሁ ከራስ
በቃ በቃችሁ በቃችሁ። ደግሞ ሌላ
እፎይ፣ አንድ ጊዜ አዳምጠኝ።
ኑሃ፣ أركان الإسلام፣ የኢስላም መሰረት አምስቱ መሰረቶች ስንት ምንድን ናቸው? ትነግሪኛለሽ?
ለምን ትነግራለህ? አንነግርህም።
ማለት ይሄ ሙስሊም አልነበረችማ፣ ግልጽ ነው።
በምን ይሻልሃል?
ለምንድን
በግጥም መልክ ይሻልሃል? አምስት እስልምና ስድስቱ ኢማን እያልኩ ልቀጥልልህ?
አራት ንገሪው። ሙስሊም አይደለሽም። በቃ።
ይኸው እፎይ አዳምጠኝ።
እኔስ ይበቃ። አ? ኤፌሶን እንኳን ደህና መጣሽ።
ያለችውን ጥያቄ አሁን ያለችውን ጥያቄ ማለት ነው።
በቃ ሴጣን አይታሰርም ማለች። እሷ የገጠማትን ተናገረች። ታስሯል በሉና ሰሩትና ጦርነትም ተካሂዷል። በረመዳን ላይ ጦርነት።
አረ እንደዛ አይ እንደዛ ሳይሆን ልመልስላት ፈልጌ ነው፣ እኛ እንደምንለው ማለት ነው።
ይታሰራል አይታሰርም? እሺ በረመዳን ሌላ topic ልታደርጉት ነው።
አሁን እሷ ሴትየዋን የያዘው ጂኒ ሊሆን ይችላል። ሰይጣንና ጂኒ የአንድ ዘር ቢሆኑም ፈጣሪ እንትን ያላቸው ነገሮች ናቸው።
ቅድም ስናወራ ስንት ቆይተን አሁን ወደኋላ እንመለስ። ይብቃን፣ አሩ ይብቃን።
እሺ በቃ ደህና ደሩ።
ኤፌሶን
እፎይ አራሪፍ ነገኛ ቀይ ሲፈ ባየቱ akkam turte, akkam oolte, akkam yoo nagichi?
ምንድን ነው እሱ ጃሉድን አስመስለኝ። እኔ እኮ ኤፌሶን ሴቷ መስላኛለች ነገር።
አይ by the way የአንተ ተማሪ ነኝ እፎይ፣ ትዝ ካለክ 4 ኪሎ የሚል ነው። I mean yeah እኔም ከዛኛው ወገን ወደዚህ የመጣሁት ነው። ትዝ ካለክ በቤት ቆየ ቴሌግራም
እኔ ሴቷ ኤፌሶን መስላኝ ነው ሸጠኸኛል። እሺ።
ኧረ አይደለም እውነት።
እኔ ጃሉድ
ለምን ጠየቀኝ? እድለኛ ነኝ ቤት በመግባት።
እ?
እድለኛ ነኝ የቤት በመግባት በስንት ዓመት።
እሺ፣ ችግር የለውም። እና ምን አለ?
መልካም ሌሊት፣ መልካም ጊዜ ለሁላችሁ።
እሺ። ምንድን ነው ሰው የምታስገቡብኝ? ገና ጤና የምላችሁ ልጅ ምን አስበህ ነው? የኔን ፎቶ ስላደረክ ነው ያስገቡ? ሪፖርት ላይ አድርገን የገባው ቤት ውስጥ ማለት ነው። ልጅ ምን
ሰላም ሰላም። ኧረ ኧረ እፎይ እንዴት ነህ? ሰላም ነው ወንድሜ።
ምንድን ነው ዝም ብለህ ቁጥር ስትጽፍ እኮ እያየው ነው። ማን ያስገባ? አሁን ማን አስገባ ያላችሁ?
ኧረ እንኳንም አስገባኝ። ይኸውልህ ለዚህ ፎቶ ስትል አንድ ደቂቃ ነው እየለመንኩኝ ያለው ታውቃለህ መቼም እኔ አንድ ደቂቃ ነው የማስቸግርህ ሁሌ።
ሰዓት ሄደ በጣም። እሺ።
እሺ። አይ እንትን ነው auto clicker አንዴ ላሳያቸውና copy link ለማድረግ account ልውረድ። አንድ ደቂቃ ይበቃኛል። አንድ ደቂቃ ብቻ።
እሺ።
እሺ፣ አመሰግናለሁ። እስቲ ሁላችሁም እንትን አድርጉና በተቻለ መጠን ቪዲዮ ለቅቄያለሁ። አሁን ቪዲዮ post አድርጌያለሁ፣ ችግር የለውም ግን ለማሳየት ያህል ነው። መጀመሪያ Play Store ላይ ግቡና እንትን እቺን AG Auto Clicker የምትለዋን አውርዷት። እቺኛዋ አሪፍ ነች ከሌሎቹ። ከከፈታችሁ or install ካራጋችሁ በኋላ open ትሉታላችሁ። Open ካላችሁት በኋላ ማስታወቂያ ምናምን ያመጣል። እሱ አዛ ያደርጋችኋል። እሱን አጥፉትና ቋንቋ ያስመርጣችኋል። እንግሊዘኛ ከላይ ነው ያለው። እንደዚያም ማስታወቂያ ያመጣል። ስለዚህ እንግሊዘኛው ከላይ ነው ያለው። እንግሊዘኛውን ስትመርጡ right ምልክት ከላይ አለች፣ ከላይ አለች። Already አሁን ለማሳየት ስለማይመች ነው የመጀመሪያ ስላልሆነ ከላይ right ታረጉና ቀጣይ step ላይ ደግሞ መሀል ላይ አንድ 1/3 ወይም ደግሞ አንድ ሶስተኛ የምትላለች መሀል ላይ የምትመጣ like description አለው። መሀል ላይ አንድ ሶስተኛ የምትላለች ያችን next next ወይም ደግሞ ከፊት ለፊት አለች ቀስት፣ ያችን ከነካችሁ በኋላ ቀጥታ ምን ላይ ያመጣላችኋል? እዚህ ላይ ያመጣላችኋል ማለት ነው። ይህን ከከፈታችሁ በኋላ start ትሉታላችሁ። I think ካሜራ የደበዘዘ መሰለኛ።
ይታያል።
Okay, start ትሉታላችሁ።
Start ካላችሁት በኋላ ምን ይሆናል መሰላችሁ? ይሄ watch video or cancel ነው የሚለው። ይሄ የመጀመሪያ ማለት የመጀመሪያ ሲሆን ምን ይሆንባችኋል መሰላችሁ? አንዴ setting ላይ ልግባ። ይሄኛውን cancel ሳልለው setting ላይ ልግባ። አንዴ የስልካችሁ setting ላይ ትገባላችሁ። Actually ራሱ ይወስዳችኋል። Okay ስትሉት ግን እዚችኛዋ የስልካችሁ setting accessibility ላይ ትገቡና ምን ታረጋላችሁ? ይችኛዋን check ታረጋላችሁ። እንደየስልኩ ይለያያል፣ ግን ዋናው accessibility setting ላይ accessibility ካገኛችሁ በቂ ነው። ከዛ እዚች ጋር ምን አለ? Installed service የሚል አለ አይደለ? ይችኛዋን installed service የምትለዋን ከፍታችሁ check ስታደርጉት AG Auto Clicker on መሆኑን ማረጋገጥ ነው ማለት ነው። እና እዚህ ጋር I think አሁንም ካሜራ ደብዝዟል። Okay፣ AG Auto Clicker የምትለዋን on መሆኗን check ማድረግ ነው እዚች ጋር ማለት ነው። በቃ ይሄንን ካረጋችሁ፣ ይሄ on መሆኑን check ካረጋችሁ ወይም ደግሞ on ካረጋችሁ በኋላ ወደ auto clicker ኡ እንመለሳለን። እሺ ይቅርታ load ያድርግልኝ። ድጋሜ ማስታወቂያ ይመጣል። እንግዲህ ምንም ማድረግ አይቻልም። Okay እሺ ይሄኛውንም ይሄ GoPro ምናምን የሚል አለ፣ X በሉትና ስለዚህ ቅድሙ ቦታ ላይ ተመልሰናል ማለት ነው። Watch video አትበሉት፣ normal cancel በሉትና ይሄንን ሲያመጣላችሁ ወደ ታች ዝቅ ብላችሁ እቺን start በሏት። Start ካደረጋችሁ በቃ አሁን አልቋል። አሁን setup አድርጋችሁ ጨርሳችኋል። ቀጥታ ወደ እንትን ነው የምትሄዱት፣ ወደ ቲክቶክ ነው የምትሄዱት። I think እስቲ አንድ account ከፍቻለሁኝ አዘጋጅቻለሁኝ። I think የናኑ ነው። የናኑ account ወይም ደግሞ copy link የምታደርጉትን ሰው ያው የእፎይ ነው ሊሆን የሚችለው ቁጥር አንድ ላይ፣ ለዛም ነው የገባሁት እንግዲህ። እሺ ስለዚህ መጀመሪያ የምታደርጉት ምንድን ነው? እዚህ ጋር የናኑን ወይም ደግሞ የእፎይን ፎቶን profile ኡን መንካት ነው። Profile ኡን ከነካችሁ በኋላ ይከፍትላችኋል። እቺ ቅድም set ያደረግናት ማለት ነው። እቺኛዋ pointer በጣም ወሳኝ ናት። እቺኛዋን pointer እየወሰድን እዚች copy link ላይ፣ copy link እዚህ ጋር ካልመጣላችሁ እንደዚህ ወደ ጎን፣ ወደ ግራ፣ ወደ ቀኝ ያደረጋችሁ check አድርጉት። Of course ወደ ግራ ነው ሊሆን የሚችለው። ይሄን ካረጋችሁ በኋላ ምንድን ነው የምታደርጉት? እዚች ጋር ይሄ መጀመሪያ setup ያደረጋችሁት አለ አይደለ? እቺ setting የምትሏን ትከፍቷታላችሁ። ቻርጃችሁን እንዳይበላ ነው ይሄንን የምታስተካክሉት። እቺን setting I think okay፣ setting የምትሏን ስትከፍቷት ወይም ደግሞ የ setting ምልክቷ ስነካት እዚህ ጋር 100 ይላል። 100 አይደለም እኛ የምንፈልገው፣ 450 አድርጉት። ይሄ የሚሆነው ከዛ እዚች ጋር right right okay ማለት ነው። ከዛ save ማድረግ ነው። ለምንድን ነው 450 ያደረግነው? ፍጥነቱን ለመቀነስ ነው። ለ copy link ፍጥነቱን ቀንሱት። ለ tap tap ነው ወደ 100 መመለስ ያለባችሁ። ከዛ በኋላ ይኸው ከላይ already ይሄ ቀላል ስለሆነች ከላይ ያለችዋን play ማድረግ ነው ማለት ነው። ስለዚህ አሁን ይኸው copy link እያደረገ ነው። ፍጥነቱን ግን መቀነስ በጣም ጥሩ ነው። 450 ስታደርጉት እንትን ይሆናቸዋል። እሺ አመሰግናለሁ። በቃ ጨርሻለሁ። ለ live ሲሆን ደግሞ ራሱን መልሳችሁ እችኛዋን live ላይ ሲሆን ደግሞ እችኛዋ ወደ 100 መመለስ ይኖርባቸዋል። ጨርሻለሁ። እፎይ አመሰግናለሁ ወንድሜ። እንደምወድ ግን እንዳትረሳ።
ቀብዱ መሆኑ ነው። እሺ እናመሰግናለን።
እኔም መልእክተኛ ስለሆነ አንድ የመጨረሻ ጥያቄ አለኝ። እሱን አስተናግደኝ ብንሰነባበት ደስ ይለኛል።
ነገ በእናትህ ነገ።
ቪዲዮ
የመጨረሻ ነው። አንድ ብቻ ጥያቄ ስለሆነ
የአሁኑ ቪዲዮ አማር አንዴ ቪዲዮን repost አድርጉልኝ። አሁን የለቀኩት ነው። አሁን ካያችሁት ይልቅ ቪዲዮ ጥሩ ነው ብዬ አስባለሁኝ። አመሰግናለሁ በጣም።
እሺ።
ቀለል ያለች ጥያቄ ናት። አንዴ
አምር የሚከፍትም የለም አሁን መጽሐፍም የሚከፍትም ስለሌለ እኮ ነው። እሺ ምንድን ነው?
Detail አትነግረኝም አንተ?
እሺ።
በእግዚአብሔርና በኢየሱስ ክርስቶስ ልዩነታችሁ ምንድን ነው? አንዴ ንገረኝ።
Okay፣ እግዚአብሔር ራሱ ክርስቶስ እግዚአብሔር ነው። ግን look፣ እኛ ምን እናምናለን መሰለ? አንድ አምላክ በሶስት አካል ብለን እናምናለን። So አንድ አምላክ በሶስት አካል ስንል ኢየሱስ በስጋ የተገለጠ ነው ብለን እናምናለን። ቃል ነው ብለን እናምናለን። አምላክ ቃል አለው ብለን እናምናለን። ቃሉ ደግሞ እንደኔና እንዳንተ ንግግር ድምፀ ሳይሆን አካላዊ መፍጠር የሚችል አካላዊ ነው፣ ማድረግ የሚችል የተፈጠረ ሳይሆን ፈጣሪ ነው ብለን እናምናለን። So ያ ቃሉን ወልድ ወይንም ደግሞ ኢየሱስ በስጋ ሲገለጥ ኢየሱስ እንለዋለን።
ስለዚህ ኢየሱስ በስጋ የተገለጸው ነው ማለት ነው።
ያ ከሶስቱ አካል ቃል አለ፣ መንፈስ ቅዱስ አለ፣ ወይንም ደግሞ እስትንፋሰ እግዚአብሔር። መንፈስ የሌለው አምላክ አለ?
መጽሐፍ ቅዱስ ላይ
እሺ።
ኢየሱስ እኔ ጌታ ነኝ የሚል ቦታ አለ ማለት ራሱን እኔ ኢየሱስ ጌታ ነኝ የሚልበት ቦታ አለ እንዴ?
አለ።
ምን የትኛው ቦታ ላይ? ምዕራፍ ስንት ላይ?
Okay፣ ለምሳሌ ራእይ ምዕራፍ 1 ቁጥር 7 ላይ።
ልታሳየኝ አትችልም? አሁን ምዕራፍ 1 ላይ ወይ
የሚከፍት የለም አልኩህ። ዮሐንስ ወንጌል ምዕራፍ 13 ከቁጥር 13 እስከ 16።
ምዕራፍ ወንጌል ስንት ነው ያልከኝ? ምዕራፍ ወንጌል
13 ቁጥር 13 እስከ 16 እስከ 14 አንብበው። አሁን አስቸጋሪ ሊሆን ነው። እዚህ ውጭ ብላ አሁን ወደዛ ይተምመጣ እኔ መክፈት አልችልም። የለም እጄ ላይ።
አይደለም ነው detail አታውቁም አንተ በቃል አታውቁም እንዴ?
እኮ እየነገርኩህ እኮ ነው። አለ አልኩህ እኮ፣ ነገርኩህ እኮ፣ ጥቅስ ሰጠሁህ።
እሱ ጋር ብቻ ነው የሚለው። እኔ ጌታ ነኝ ብዙ ቦታ አለ።
በጣም ብዙ ቦታ አለ። ብዙ ሁለት ቦታ ሰጠሁህ።
ኢየሱስ ራሱ ኢየሱስ እኔ ጌታ ነኝ የሚል ቦታ አለ።
እኮ ነገርኩህ እኮ አሁን እኔ ጌታና መምህር ስሆን ብሎ ይነግራችኋል እዛው። እኔ ጌታና መምህር ስሆን ክርስቶስ ማለት ነው።
እሺ ነገ ተገናኝተን ብታሳየኝ ደስ ይለኛል።
ቆስጠንጢኖስ አለ እንዴ?
ምን አልከኝ?
ቆስጠንጢኖስ
ከፍትልሃለሁ፣ ችግር የለም።
እሺ፣ አንዴ
ከፍትልሃለሁ። በደከመ ሰዓት ሰውን አዛ ማድረግ። እሺ ይሄውና ዮሐንስ ራእይ 1 ከቁጥር 8 ላይ ምን ይላል? ያለና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እሺ ሁለተኛውን ጥቅስ ደግሞ ልስጥ።
እዚሁ ላይ ቆይ ቆይ፣ እዚሁ ላይ ቁጥር 17 አድርገው አንዴ ከፍ አድርገው ደግሞ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ ስር በታች ወደቅኩኝ። እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። በቁርአን መሰረት ፊተኛና ኋለኛ ተብሎ የሚጠራው አላህ ብቻ ነው። እኔ ነኝ። ሞቼም ነበረው። ምን ብዬ ነበር? ሞቼም ነበረው፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻም አለኝ። ሱረቱ ሐጅ ላይ ቁጥር 6 እና 7 የሞትና የሕይወት መክፈቻ ያለው አላህ ብቻ ተብሎ ነው የሚታመነው።
No፣ አሁን ኢየሱስ እኔ ጌታ ነኝ የሚለውን part ብቻ ነው ማወቅ የምፈልገው።
ፊተኛና ኋለኛ ከላይ ያሳየን እንትን አለ። እኔ ጌታ ነኝ አምላክ ነኝ የሚለውንም ደግሞ ድገም እንትኑን አሳየን። እዚህ ጋር ጌታ ነኝ ያለበትንም ደግሞ አሳየው። 13 ቁጥር 14 I think 13 ጀምረ። ወይ አንብበው ወይንም ትንሽ ደመቅ አድርግልኝ። Okay። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ መልካም ትላላችሁ። እንዲሁ ነኝ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተም እንደዚሁ አድርጉ። እኔ ምን ስሆን ጌታና መምህር።
ኢየሱስ የሚለው እንዴት ኢየሱስ ነው ይህንን እያለ ያለው? እስኪ ላየው እፈልጋለሁ። እግዚአብሔር ነው ወይስ ኢየሱስ ነው?
Okay፣ ዝቅ አድርገው ከታች ኢየሱስም ቁጥር 10 ላይ አድርግለት። ዝቅ አድርገው፣ no 10። ኢየሱስም የታጠበ እግሩን maybe ከኋላ ጀምረህ ብታየው ኢየሱስ ነው ደቀ መዛሙርቶቹን ጸሎተ ሐሙስ ዕለት እግራቸውን እያጠባቸው ነው። እንዴት አንተ ጌታ ሆነህ እግራችንን ታጥባለህ ብለው ይሞግቱታል። አጥባለሁኝ፣ እኔ ጌታችሁና መምህራችሁ ነኝ። ነገር ግን እኔ ይህንን ትሕትና ካስተማርኳችሁ እናንተ ደግሞ እንደዚህ ማድረግ አለባችሁ ብሎ ያስተምራችኋል። ምክንያቱም እኔ ጌታችሁ ሆኜ እንዲህ ካደረግኩላችሁ እናንተ ደግሞ ከዚህ በላይ ማድረግ አለባችሁ ይላችኋል።
እሱ እዚህ ጋር ልታሳየኝ ትችላለህ? እሱ እያሳየኝ ያለው ጋር።
እኮ እያሳየው እኮ ነው። የእግራቸውን አጠባቸው ይላል እኮ የለው። ከኋላ ጀምረህ ብታነበው ታሪኩ ይኸውልህ እግር ስለማጠብ ነው። አንታጠብም ብሎ ጴጥሮስ ይከራከረዋል። ሁላችን ንጹህ ነን፣ እናንተም ንጹሐን። Okay። ኢየሱስም የታጠበ እግሩን ከመታጠብ በቀር ዝቅ አድርገው እስኪ maybe ዝቅ አድርገው፣ ቆይ ቁጥር 9 ላይ አድርግልኝ። የሆነ ስልክህ okay። ጴጥሮስም እኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩህ ከኔ ጋር እድልም የለህም ብሎ መለሰለት። እግራቸውን እያጠባቸው ያለው ማነው? ኢየሱስ ነው። ከዛ እነሱ ስለ ትሕትና አንተ ጌታ ሆነህ እንዴት ታጥበናለህ? እንዴት ጌታ እግር ያጥባል ብላችሁ እናንተ እንደምትሉት ማለት ነው። እንዴት ምናምን ነገር፣ እንዴት ዝቅ ይላል፣ እንዴት በስጋ ይገለጣል አምላክ እንደምትሉት ይከራከሩ ነበር። No፣ አደርጋለሁ። ነገር ግን ይህን የማደርገው ምንድን ነው? ስለ ትሕትና ነው፣ ስለ ፍቅር ነው። እናንተ ከእኔ እንድትማሩ ነው። እኔ ትሁት በልቤም ቅን ስሆን እንዲህ ካደረግኩኝ እናንተም እንድታደርጉ ነው። እኔ ጌታና መምህር ስሆን እግራችሁን ካጠብኩ አላቸው። ቁጥር 14 አድርገው፣ maybe ክፍሉን አንተ እንድታነበው ነው። እንዲሁ እኔ ጌታና መምህር ስሆን እግራችሁን ካጠብኩኝ እናንተ ደግሞ፣ ከፍ አድርገው፣ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። ከፍ አድርገው። እኔ ለእናንተ እንዳደረገው እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ምን ምሳሌ? ትሕትናን፣ ፍቅርን ሰጥቻችኋለሁ። So እኔ ጌታ ሆኜ እንደዚህ ካደረግኩኝ እናንተ ደግሞ ማድረግ አይከብዳችሁም፣ አድርጉ። እንደዛ ነው። ለዛሬ ይበቃል። አይበቃም?
ለዛሬ ይበቃኛል። ነገ እንቀጥላለን። እሺ።
እሺ፣